መጀመር ትችላላችሁ፣ ከአሁን ሰዓት ጀምሮ ማለት ነው። ትምህርቱን መጀመር ትችላላችሁ። የእስካሁኖቹን ደግሞ ያለቀቃችሁ ልቀቁ፣ እሺ፣ ሌሎች እንዲደርሳቸው አድርጉ። ምዕራፍ 6 እንደዚህ በማለት ይጀምራል። ትናንትና እንዳየነው ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ራሱ ነግሮን፣ በዓለም ላይ እንደሚፈርድ ነግሮን፣ ፈራጅ አምላክ እንደሆነ፣ እግዚአብሔር አምላክ በሰዎች ላይ ሁሉ ለመፍረድ ተመልሶ እንደሚመጣ፣ ይህን ፍርድ ደግሞ እግዚአብሔር አብ ለልጁ እንደሰጠው ጭምር አይተን ነው ትናንት ያበቃ ነው። ዛሬ ደግሞ በጥብርያዶስ ስለመሄዱ፣ አምስቱን እንጀራ ሁለቱን አሳ ስለማበርከቱ ጭምር ነው እንግዲህ የምናየው ማለት ነው። እነዚህ አምስቱን አሳዎችን አበርክቶ እንደሰጠ፣ በባህር ላይ ስለመሄዱ፣ ባህር ላይም ስለመሄዱ፣ ምልክት ስለመጠየቃቸው፣ ስለ ሕይወት ህብስት፣ ሕይወት ህብስት ማለት ሕይወት የሚሰጥ ህብስት፣ ስለ እሱ ስለ ስጋና ደሙ በማለት እነዚህ ነገሮች በጠቅላላ እንግዲህ በዚህ በምዕራፍ 6 ነው የተጠቀሱት። ምዕራፍ 6 በጣም በጣም ብዙ ሚስጥራትን የያዘ ነው። ከሌሎቹ ክፍሎቹ ይሄ እስካሁን ከመጣ ነው ክፍሎች ይሄኛው ክፍል በጣም ብዙ ሚስጥራትን በተለይ ደግሞ ሰማያዊ መንግስት የምናገኝባትን ሚስጥራቶችን የገለጠ ነው። የእግዚአብሔር አምላክነት ክብሩን፣ ማንነቱን፣ ታላቅነቱን፣ ሰዎች ተስፋ ማድረጋቸውን ጭምር የሚገልጥ የቅዱስ ወንጌል ክፍል ነው። ከዚህም በኋላ አለ ጌታችን ከነገራቸው በኋላ ስለ አምላክነቱ፣ ስለ ፈራጅነቱ፣ ስለ አዳኝነቱ፣ ስለ ዘላለማዊ አምላክነቱ ከነገራቸው በኋላ በጥብርያዶስ ወደ ጥብርያዶስ መሄዱን ይናገራል። ከዚህ በኋላ ጌታችን ኢየሱስ ክርስቶስ ወደ ገሊላ ባህር ማዶ ወደ ጥብርያዶስ ሄደ። ከገሊላ ባህር ማዶ ከገሊላ ትይዩ ወደሆነች ጥብርያዶስ ተብላ ወደምትጠራ ቦታ ሄደ። በበሽተኞችም ላይ ያደረገው ተአምራት ስላዩ ብዙ ሰዎች ጥብርያዶስ የምትባል ቦታ ላይ በበሽተኞች ላይ፣ በታመሙ ሰዎች ላይ፣ ባመማቸው ሰዎች ላይ ያደረገውን ተአምራት ስላዩ ብዙ ሰዎች ምን አሉት? ተከተሉት ይላል። ተአምሩን አይተው ተከተሉት። ጌታችን ኢየሱስም ወደ ተራራ ወጣ፣ ደቀ መዛሙርቱም ጋር በዚያ ተቀመጠ። የአይሁድ ፋሲካ በዓል ቀርቦ ነበር። የአይሁድ ፋሲካ በዓል ስንል እንግዲህ እኛ ፋሲካ የምናከብረው ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች ሁሉ መስዋዕት መሆኑን፣ ደም ማፍሰሱን፣ ስጋ መቁረሱን፣ ከዛ ወዲያ ደግሞ ሞትን ድል አድርጎ መነሳቱን ምክንያት በማድረግ እኛ ኢትዮጵያኖች ዳግማዊት የሆነችዋን ከሰው ባርነት ሳይሆን ከሰይጣን ባርነት፣ ከሰይጣን ግዞት ነፃ ስለመውጣታችን ፋሲካን ስናከብር፣ አይሁዳኖች ደግሞ ፋሲካ በእስራኤል በጣም ትልቅ የሚባለው በዓላቸው ይሄ የፋሲካ በዓል ነው። እንግዲህ ይህ የፋሲካ በዓል ዋነኛው የሚያከብሩበት ምክንያት ከግብፅ ባርነት ነፃ ወጥተው ወደሚወዷት ወደ ቃል ወደ ተገባችላቸው ምድር ስለ መግባታቸው፣ ከግብፃውያን ባርነት መላቀቃቸው ምክንያት በማድረግ ያከብራሉ ማለት ነው። ስለዚህ የዚህን ቀን ላይ በዚህን ቀን የአይሁድ ፋሲካ በዓል ቀርቦ ነበረ። ነገር ግን ጌታችን ወደ ጥብርያዶስ በመሄድ በዛ ተራራ ላይ ተቀምጦ ነበረ። እንግዲህ በማቴዎስ ወንጌል ላይ እንደምናውቀው ይቺ የተራራ ቦታ ምን የተደረገችባት ናት? የተራራው ስብከት በመባል የሚታወቀው ስብከት የተሰበከበትም ቦታ መሆኑ መርሳት የለብንም ማለት ነው። እንግዲህ ጌታችን ኢየሱስ ዓይኖቹን አንስቶ ብዙ ሰዎች ወደ እርሱ ሲመጡ አየና ፊልጶስን ለእነዚህ ሰዎች የምናበላቸው እንጀራ ከወዴት እንግዛ አለው። እጅግ በጣም የሚደንቅ ነው። አምላክ ሁሉ እኔ ነኝ የፈጠርኩት አላለም። ሁሉ የእኔ ነው አላለም። ሂዱ በምድር ላይ ያለውን ነገር ሁሉ እኔ ነኝ የፈጠርኩት፣ በምድር ላይ ያለ ነገር ሁሉ የኔ ነው። ሂዱና ከምታገኙት ነገር ላይ ሁሉ ሰብስባችሁ ይዛችሁ ኑና ይህን ሕዝብ አብሉት አላለም። ምንድን ነው ያለው? ጌታችን ኢየሱስ ክርስቶስ ታማኝ ነው። አስቡት፣ ራሱ ባለቤት ቢሆንም እንግዛ የሚል ቃል ሰጥቷል። ስለዚህ የማይገባንን ነገር የምናደርግ፣ ያልተገባንን ነገር የምንፈጽም፣ ያልተገባንን ነገር የምንቀማ፣ ያልተገባንን ነገር ከሰው ላይ የምንወስድ፣ የእኛ ነው የሚል ቋንቋ በራሱ ኃጢአት መሆኑን እዚህ ጋር መገንዘብ መቻል አለብን ማለት ነው። በጣም ማወቅ አለብን። ጌታችን ኢየሱስ ዓይኖችን አንስቶ ብዙ ሰዎችን ወደ እርሱ ሲመጡ አየና እንግዲህ የማቴዎስ ወንጌል ላይ አዘነላቸው በማለት ይናገራል። አዘነላቸው በማለት ይናገራል። ወደ እርሱ ሲመጡ አይቶ ፊልጶስን ጠራው። ፊልጶስ እንግዲህ እንደምታውቁት ይሄ ፊልጶስ የሚባለው አስተናጋጅ፣ የሚላላክ፣ ተላላኪ፣ ሁሉን ነገር የሚያቀነባብር እንደው አዝማች ይሄ ሙሴ የሚለውን ገጸ ባህሪ መስጠት እንችላለን። እንግዲህ ኢትዮጵያኖችም ከፊልጶስ መጠመቃችንን እንዳትረሱ፣ ፊልጶስ እንዳጠመቀን እኛን ኢትዮጵያኖች በፊልጶስ በኩል እንዳገኘ ነው እንዳትረሱ ማለት ነው። ስለዚህ ፊልጶስን ለእነዚህ ሰዎች የምናበላቸው እንጀራ ከወዴት እንግዛ? ከወዴት እንግዛ? እግዚአብሔር አምላክ ሁሉን አዋቂ ነው፣ ሁሉን የሚፈጽም ነው። ነገር ግን ለሐዋርያቶቹ፣ ለሚከተሉት፣ ለተከታዮቹ ባላቸው ማንነት ሕዝብ ስለተከተላቸው በግፍ እንዳይቀበሉ እያስተማራቸው በጣም የሚደንቅ ነው። እግዚአብሔር አምላክ ከወዴት እንግዛ አለው። ሲፈትነው ይህን አለው እንጂ እርሱ የሚያደርገውን ያውቅ ነበረ በማለት ደግሞ እዚሁ የዮሐንስ ወንጌል ላይ ጽፎ ያስቀምጧል። ሲፈትነው ይላል። እኛንም እግዚአብሔር አምላክ ይፈትነናል። እንግዲህ በዚሁ አጋጣሚ ሶስት አራት አይነት ፈተናዎች አሉ። በጣም ሁሌም አይምሯችሁ ውስጥ ማስቀመጥ የሚገባችሁ አራት የሚባሉ የፈተና ደረጃዎች አሉ። የመጀመሪያው ራሳችንን በራሳችን የምንፈትነው ፈተና ነው። ለራሳችን ከምንሰጠው ግምት የተነሳ ራሳችንን ከፍ በማድረጋችን፣ ራሳችንን ትልቅ ቦታ ሰቅለን ለራሳችን የምንሰጠው ቦታ፣ ለራሳችን የምናስቀምጠው ደረጃ ለራሳችን መልሶ ፈተና ይሆናል። ሰው በትዕቢቱ ይወድቃል ማለት ነው። በራሱ ያለማንም ምክንያት እግዚአብሔር አምላክ የማይፈልገውን ነገር በማድረግ ይወድቃል ማለት ነው። ስለዚህ የመጀመሪያው ፈተና ሰው ራሱን በራሱ የሚፈትነው ፈተና ማለት ነው። ሁለተኛው ፈተና ኢዮብ የተፈተነው ፈተና ነው። ዲያብሎስ ከሳሽ ነው። እግዚአብሔር ፊት ሄዶ ኢዮብን እንደከሰሰው እናውቃለን። ስለዚህ እንዲፈተን ዋነኛ ምክንያት የሆነው ዲያብሎስ ሰይጣን ነው። እግዚአብሔር አምላክ ያውቃል። ተላልፈን ለሰይጣን ስንሰጥ እግዚአብሔር አምላክ በእኛ ተመክቶ ነው፣ ተወራርዶብን፣ አሁን ባለው ቋንቋ ይወራረዳል ማለት ይቻላል። ይሄ እንደ game ምናምን ሳይሆን ይህን ሰው አውቀዋለሁ፣ ይህ ሰው ጽኑ ነው፣ ይህ ሰው ለእኔ የታመነ ነው፣ ይህ ሰው ቅን ነው፣ ይህ ሰው እግዚአብሔርን የሚፈራ ነው፣ ከአንደበቱ ክፉ ቃል አይወጣም፣ እኔ እተማመንበታለሁ፣ በዚህ ሰው ላይ እምነት አለኝ፣ ይሄ የኔ ሰው ነው በማለት እግዚአብሔር አምላክ ምንም ፈተና መጥቶ ቢፈትነን የማንወድቅና ለእርሱ ታምነን የምንኖር ልጆቹ እንደሆንን ሊተማመንብን ሲፈልግ ኢዮብን እንደፈተነው ዲያብሎስ እንዲፈትን ወደ ምድር ይልካል። በዚህ ሰዓት መታመን አለብን። እንግዲህ ሶስቱ ሕፃናትን አይተናል። ሶስቱን ወጣቶች ማለት ነው፣ እነ ዳንኤልን። እነዚህ በጠቅላላ እግዚአብሔር አምላክ ፈቅዶ ዲያብሎስ የፈተናቸው ተፈታኞች ናቸው ማለት ነው። በእነዚህ ፈተና እስከ መጨረሻው ድረስ ጸንተው፣ እስከ መጨረሻ ድረስ ቆይተው፣ እስከ መጨረሻ ድረስ ለእግዚአብሔር አምላክ ታምነው ድል አድርገዋል። ድል አድርገዋል ማለት ነው። እነዚህ ድል አድርገዋል። ስለዚህ እስከ ሞት ድረስ የታመነን፣ እስከ ሞት ድረስ ለእግዚአብሔር አምላክ የተገዛን መሆን መቻል አለብን ማለት ነው። ይሄንን በጣም ልናውቀው ይገባል። ሌላው ሶስተኛ ፈተና የምንለው ደግሞ ተፈጥሮ ሰውን የምትፈትነው ፈተና ወይም ደግሞ እኛ ያላወቅነው ግን በተፈጥሮ የሚመጡ ፈተናዎች እኛን እንዳንወድቅ ያደርጉናል። በተፈጥሮ የምንፈተነው ፈተና ተፈጥሮ ነው። ነገር ግን ደግሞ እነዚህን ተፈጥሮ የሆኑ ነገሮችን የመቻል፣ የመቋቋም፣ ለምሳሌ አደጋዎች ሲመጡ፣ ፈተና፣ ከቤተሰባችን የሆነ ነገር ሲያጎሉ፣ ድንገታዊ የሆኑ ነገሮች እኛን በሕይወታችን ለእግዚአብሔር መጽናት አለመጽናታችን ይፈትኑናል። ስለዚህ በመከራ፣ በስቃይ፣ በእንደዚህ አይነት ሰዓት ላይ ለእግዚአብሔር አምላክ መታመን አለብን። ሌላው ፈተና አብርሃም በእግዚአብሔር አምላክ እንደተፈተነው፣ ሌሎቹም ትልልቅ አባቶች እንደተፈተኑት ለእግዚአብሔር ስለመታመናቸው፣ ለእግዚአብሔር ስለመታዘዛቸው በሚወዱት ነገር ይጠየቃሉ። በሚፈልጉት ነገር ላይ እግዚአብሔር አምላክ ይህንን ነገር ለእኔ አውሉልኝ በማለት ይፈትናል። ለዛ ነገር አለመታመን ነው። ለምሳሌ ጥሩ ድምፅ ኖሮት፣ ጥሩ ድምፅ ተሰጥቶት ግን መዘመር የማይፈልግ፣ ጥሩ ጸሐፊ ወጥቶት ጥሩ ጽሑፍ የሚጽፍ ሆኖ ለእግዚአብሔር የእግዚአብሔርን ክብር ከመጻፍ ይልቅ ስለ ዓለም የሚጽፍ፣ እነዚህ ያሉን የምንወዳቸው ሰዎች የሚወዱልንን ነገር ግን እግዚአብሔር ያልወደዳቸውን ነገሮች ለእኔ አድርጉልኝ ስል አለማድረግ በራሱ እግዚአብሔር አምላክ ፈትኖን ጠይቆን፣ እሱ የሰጠንን መልሶ ጠይቆን ለእርሱ አለመታመን ነው። አብርሃም ይስሐቅን ወለደው በእርጅናው ነው፣ የሚተማመንበት የዓይን ብሌኑ ነው። ነገር ግን አብርሃም ይስሐቅን እንዲሰጠው ጠየቀው፣ ታምኖ ጠበቀ ማለት ነው። ታምኖ ጠበቀ፣ ለእግዚአብሔር አምላክ ተገዛ፣ በቤቱ አደረ። እንግዲህ እነዚህ ፈተናዎች ከባድ ፈተና ናቸው። እንደዚህ እንደምናወራቸው አይደለም። ያለንን ማጣት ማለት ከባድ ነው። በሌለን ነገር ላይ መፈተን ማለትም በዛው ልክ ከባድ ነው። ነገር ግን የቀደሙትን አባቶቻችንን ማሰብ ግን በፈተናዎች እንድንጸና ያደርጋል። ለዚህ ነው ፊልጶስን ጌታችን መድኃኒታችን ኢየሱስ ክርስቶስ የፈተነው ወይም ደግሞ የጠየቀው ማለት ነው። ለእነዚህ ሰዎች የምናበላቸው እንጀራ ከወዴት እንግዛ አለው። ሲፈትነው ይህን አለው እንጂ እርሱስ የሚያደርገውን እግዚአብሔር አምላክ ያውቃል በማለት ጻፈው ማለት ነው። እንግዲህ ቅዱስ ዮሐንስ ወንጌላዊው ፊልጶስም መልሶ እንዲህ አለው። ፊልጶስ መልሶ እንደዚህ አለው፣ ከእነርሱ ለእያንዳንዱ ጥቂት ጥቂት ይውሰዱ ዘንድ ይሁንለት 100 ዲናር እንጀራ አይበቃቸውም አለ። የራሱን ዲናር ጠራ። ፊልጶስ መልሶ እንዲህ አለው፣ ከእነርሱ ለእያንዳንዱ ጥቂት ጥቂት ይወስዱ ዘንድ የ200 ዲናር እንጀራ አይበቃቸውም አለ። ከደቀ መዛሙርቱ አንዱ የስምዖን የጴጥሮስ ወንድም እንድርያስ እንዲህ አለው፣ አምስት የገብስ እንጀራና ሁለት ዓሣ የያዘ ብላቴና እዚህ አለ። ነገር ግን እነዚህ ይህን ለሚያህል ሰው ምን ይበቃሉ በማለት ተናገሩ። ምን ይበቃሉ? አይበቃም፣ አይበቃም። በሰው አይበቃም። በሰውኛ አረዳድ አይበቃም። ይህን ሰሞን በጠቅላላ የምንመጣው እንደ ሰው እግዚአብሔር አያስብም እያልን ነው። ሰው እንደሚያስበው አይደለም የእግዚአብሔር። በሰው ጥቂት የሆነችው በእግዚአብሔር ታላቅ ናት። በሰው ጥቂት የሆነችው በእግዚአብሔር ታላቅ ናት። ለምሳሌ የውሃ ጠብታ ሰው አይገልማ። ሰው ይገላል? እስኪ ይገላል ወይም አይገልም በሉኝ። የውሃ ጠብታ ሰው ይገላል? ንገሩኝ እስኪ። የውሃ ጠብታ ጠብ የምትል የውሃ ጠብታ ሰው ትገላለች? አትገልማ። ይገላል? አይገልም። አይገልም። እሺ አይገልም። እርግጠኛ ናችሁ? በዓለማችን ላይ እጅግ በጣም አደገኛ የተባለ መግደያ ደግሞ እሱ የውሃ ጠብታ ሰው ይገላል። ይህም በጣም እወቁ። በጣም ከባድ የሆኑ አደገኛ የተባሉ እስር ቤቶች ላይ ይሄ ነገር ይፈጸማል። ሰው እጁ ታስሮ ተንጋሎ የግንባሩ center ላይ ውሃ ጠብታው ለአንድ ሰዓት ያህል ጠብ ጠብ እያለ የሚቀጥል ከሆነ ጭንቅላቱ ይፈነዳል። ይሄ ማወቅ አለባችሁ። Sensitive ነው ሁሉም ነገር። ትንሽ የሚመስል በጣም ትልቅ መግደያዎች ናቸው። ስለዚህ ደግሞ ይህን ስላችሁ ደግሞ ሰው ያዙና እንደዚህ ሞክሩ አሏቸው። እሺ እኔ የለሁበትም። ለማንኛውም በሰው ዓይን ወይም ደግሞ በሰው እይታ በጣም ጥቂት የሆነች ነገር፣ በጣም ትንሽ የምትባል ነገር ግን በእግዚአብሔር በኩል ብዙ ናት። ጥቂቱን የሚያበዛ ትንሽዬዋን ደግሞ ሰፊ አድርጎ ለብዙ ሰዎች የሚያተርፍ አምላክ ነው። በሰው አይሆንም የተባለ ነገር በእግዚአብሔር ይሆናል። ስለዚህ ምን አላችሁ ስንባል ምንም እኮ የለችኝም እቺ ነገር ናት ምናምን ብላችሁ አታጣጥሏት። በእግዚአብሔር ያቺ ጥቂት ያለችን ነገር ብዙ ናት። ስለዚህ ማመን ነው የመጀመሪያው። ማመን ያስፈልገናል። ባለን ነገር አመስጋኝ መሆን አለብን። የምናመሰግን መሆን መቻል አለብን። ምስጋና ያለን ሰዎች መሆን መቻል አለብን። እግዚአብሔር አምላክን በጣም ከልባችን ጥግ ድረስ በእርሱ ላይ ልንተማመንበት ይገባል። ለዚህ ነው ሁሉን ያደረገ አምላክ የኛ ስለሆነ የዛን ያህል እምነታችን በጣም ትልቅ መሆን አለበት። መሬትን እየረገጥን እንሄዳለን። ይደረመሳል ብለን አናስብም። መሬትን የያዘ መሬትን የፈጠረ አምላክ ላይ ምን ያህል መተማመን እንዳለብን ማወቅ አለብን። ለዚህ ነው እንድርያስ እንዲህ አለው፣ አምስት የገብስ እንጀራ እና ሁለት ዓሣ የያዘ ብላቴና በዚህ አለ፣ ነገር ግን እነዚህ ለማን ይበቃሉ በማለት ተናገረ ማለት ነው። እንግዲህ እንድርያስ ማለት የስምዖን የቅዱስ ጴጥሮስ ወንድም ማለት ነው። ለመጀመሪያ ጊዜ በክርስቶስ የተመረጠው ሐዋርያ፣ የመጀመሪያው ተመራጭ የሆነው፣ መጀመሪያ አገልግሎቱ የመጥምቀ ዮሐንስ አገልጋይ የነበረ፣ ሁለት ሆነው መጥተው ከክርስቶስ ጋር የቀረ ማለት ነው። ጌታችን ኢየሱስ ሰዎቹ እንዲቀመጡ አድርጉ አለ። ሰዎቹ ምን እንዲሉ? እንዲቀመጡ። ሰዎች እንዲቀመጡ፣ እንዲረጋጉ። ለዚህ ነው በረከት ባለበት ሰዓት ላይ፣ ጸሎት በሚደረግበት ሰዓት ላይ እግዚአብሔር አምላክ ክህነትን የሰጣቸው አባቶች መስቀል ይዘው ሊባርኩ ሲሉ ባላችሁበት ቦታ ተረጋጉ የሚባለው የበረከት ሰዓት ላይ መቀመጥ ስለሚያስፈልግ፣ መዞር አያስፈልግም። ረጋ ብሎ መቀመጥ ያስፈልጋል። የዚያ ቦታ ሳሩ ብዙ ነበረ። ወንዶቹ በመስኩ ላይ ተቀመጡ። ወንዶቹ መስክ ላይ ተቀመጡ። ቁጥራቸው 5000 ያህል ነበር። 5000 ያክል ወንዶች ተቀመጡ። ቁጥራቸው 5000 ያህል ነበር። ጌታችን ኢየሱስ ያን እንጀራ ይዞ አመሰገነ። ወንዶቹ ብቻ ናቸው በዚህ ቁጥር ላይ የተቀመጡት። ለምን ቢባል በአይሁድ ስርዓት፣ በእስራኤላውያኖች ሕግ ሴትና ሕፃናት እንደ አንድ አካል፣ እንደ አንድ ቤተሰብ ነው የሚቆጠሩት። በወንዱ ነው የሚቆጠሩት። ሕፃናትና ሕፃናትና ሴቶች ማለት ነው። እነሱ ሳይቆጠሩ መስኩ ላይ 5000 ወንዶች ነበሩ። ዛሬ ቤተ ክርስቲያን ላይ ስንሄድ ግን የምናገኛቸው አውደ ምሕረቱ ላይ 5000 የሚሆኑ እህቶችን ነው። ወንድሞቻችን የለንም። ብዙዎች ወንድሞች የለንም። ብዙ ወንድሞች የለንም። እድሜ ሲገፋ ቤተ ክርስቲያን ላይ ቆሞ የሚያስቀድሱ ትልልቅ አባቶች ጥንካሬያቸው እስከሚገርመን ድረስ እናያለን እንጂ በጣም በብዛት ቤተ ክርስቲያን ላይ የምናያቸው ሴት እህቶቻችን ነው ማለት ነው። በብዛት በብዛት የሚገኙት እነሱ ናቸው አውደ ምሕረት ላይ። ስለዚህ እዚህ ውስጥ ያለን ወንዶች ከእግዚአብሔር ጋር የመሆን አቋማችን ከፍተኛ መሆን መቻል አለበት። በቤቱ መገኘት አለብን። አለበለዚያ አንድ ቀን ሴት እህቶቻችን በጠቅላላ ተነጥቀው ቢሄዱ፣ መነጠቅ ደግሞ በእኛ አለ እንዴ እንዳትሉ፣ እግዚአብሔር አምላክ ከፈለገ ሁሉን ያደርጋላ። ያ ሲሆን የት ገቡ ብላችሁ ለፍለጋ እንዳትመጡ። ስለዚህ በጊዜ በጊዜ ያስፈልጋል መገናኘት እዛው። ስለዚህ ያው ባል ሚስቶቹን፣ ልጆቹን፣ ሴት ልጆቹን ልኮ እቤት ስለሚቀሩ ነው። ወንዶች ቤት ስለምንቀር ማለት ነው። ለዛ ነው። እሺ፣ የት ገቡ ብላችሁ ቤተክርስቲያኑ ላይ ሰልፍ እንዳትወጡ፣ አብረን መሆኑ ያዋጣል ነው። ለዛ ነው። ሌላው ጌታችን ኢየሱስም ያን እንጀራ ይዞ አመሰገነ ነው የሚለው። እንጀራውን ይዞ ምን አለ? አመሰገነ። ማንን ያመሰገነው? እኛስ እንጀራ ይዘን እሺ በክርስቶስ ስም ብለን፣ በኢየሱስ ክርስቶስ ስም ጠርተን፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ይሄንን ምግብ ባርኩልን ብለን ይሆናል። ይህን እንጀራ አንስቶ ማንን ያመሰገነው? አሁን ይሄ ነው ጥያቄ። እስኪ የሚመልስልኝ አለ? ማንን ያመሰገነው? ምን ብሎ ነው ያመሰገነው? እሱ ራሱ የዚህ እንጀራና የዚህ አሳ አምላክ ነው። ማንን ነው ምንድን ነው ማመስገንስ? ለምን ማመስገን ለምን መጸለይስ አስፈለገው? ለምን? ለምን? እንግዲህ እግዚአብሔር ወልድ እግዚአብሔር አብን አያመሰግንም። እግዚአብሔር አብ እግዚአብሔር ወልድን አያመሰግንም። እግዚአብሔር መንፈስ ቅዱስ እግዚአብሔር አብና እግዚአብሔር ወልድን አያመሰግንም። አመሰገነ ካለን ወይም ደግሞ ለመነ ጠየቀ ካለን እሱ ጠያቂ፣ ያኛው አካል ደግሞ ተጠያቂ ይሆናል። በእግዚአብሔር አብ ወልድ መንፈስ ቅዱስ መሀል ደግሞ ጠያቂና ተጠያቂ የለም ትምህርታችን ላይ አደል? አያችሁ፣ አሁን እግዚአብሔር አብን ነው የለመነው የሚል ጥያቄ እየመጣ ነው። ስለዚህ እግዚአብሔር ወልድ አብን ይለምናል እያላችሁኝ ነው። ይሄ ስህተት ነው። ይሄ ስህተት ነው። እዚህ የሚል የቅድስት ሥላሴ አስተምሮ ከተማረ ኦርቶዶክሳዊ ይሄ መልስ አይጠበቅም። ለዚህ ነው ይህን ክፍል መጠየቅ ያስፈለገኝ። ለምን ስንል ጌታችን መድኃኒታችን ኢየሱስ ክርስቶስ መርሳት የሌለባችሁ ፍጹም አምላክ ፍጹም ሰው ነውና በሰውነቱ ያ ሰውነት የተፈጠረ ሰውነት፣ የተፈጠረ ስላችሁ ቅድመ ዓለም ፈጣሪው ራሱ ነው ለዛ ሰውነት። ነገር ግን ከተዋህዶ በኋላ የተፈጠረ አይባልም። የፈጠረው ግን ከተዋህዶ በፊት እግዚአብሔር ነው። ፍጹም ሰው ነው። ሰው እንደመሆኑ አንጻር፣ ፍጹም ሰው ከመሆኑ አንጻር ደግሞ የሰው ልጆች ሁሉ ደግሞ የሚበሉትን ምግብ መባረክ እንዳለባቸው ከማን ይማራሉ? ከክርስቶስ መማር አለባቸው ማለት ነው። ራሱን ነው ያመሰገነው። በባህሪው ምስጉን ነው የሚል ትምህርት ቤተ ክርስቲያን አላት። አመስጋኝ አይፈልግም። ቅድመ ዓለም የተመሰገነ፣ ምስጋና የራሱ የሆነ፣ አመስጋኝ የማይፈልግ፣ ስላመሰገን ነው የማንጨምርለት፣ ስላላመሰገን ነው የማንቀንስበት። በባህሪው እግዚአብሔር አምላክ መጀመሪያውኑ ምንድን ነው? ምስጉን ነው። ምስጉን ነው። በባህሪው የተመሰገነ አምላክ ነው። ስለዚህ ጌታችን ኢየሱስ ያን እንጀራ ይዞ አመሰገነ፣ ቆርሶም ለደቀ መዛሙርቱ ሰጣቸው፣ ደቀ መዛሙርቱም ለተቀመጡ ሰው ሰጣቸው። ለምን ሲል አንድም ለትምህርት፣ አንድም ደግሞ እግዚአብሔር አምላክ የሰጠንን ይህን ምግብ ስንበላ ማመስገን እንዳለብን ሲያስተምረን። ለዚህ ነው የቀደሙት አያቶቻችን አባቶቻችን ዝም ብለን ዘው ብለን ልንገባ ስንል እጃችን ተመቶ እግዚአብሔር አምላክን በጸሎት ጠይቅ። ከዛስ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ፣ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ፣ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ፣ ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ ስብሐት ለመስቀልነ እግዚእነ ኢየሱስ ክርስቶስ እያልን እናመሰግናለን፣ እናመሰግናለን። ይህ ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረን ትምህርት ማለት ነው። ስንበላ ብቻ ሳይሆን ስንጨርስም እግዚአብሔር አምላክ ይህን ህብስት ሰጥተህን ስላጠገብከን እናመሰግናለን ማለት አለብን። ይህን ትምህርት ያገኘነው ከራሱ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ መሆኑን ሲነግረን ነው። ጥቂቱን የሚያበዛ የበዛውን ደግሞ የሚያትረፈርፍ አምላክ መሆኑን እንድንማርበት ይህን አድርጓል እንጂ ኢየሱስ ክርስቶስ ወደ አብ ጸሎት አድርጎ አብ ደግሞ የኢየሱስ ክርስቶስን ጸሎት ሰምቶ የሚባል ትምህርት ቤተክርስቲያናችን የላትም። ይህን እወቁ። ስለዚህ ኦርቶዶክሳውያን እስከሆንን ድረስ፣ በተዋህዶ የምናምን እስከሆነ ድረስ፣ ቅድመ ዓለም የነበረውን የቅድስት ሥላሴ አኗኗር የምናውቅ እስከሆነን ድረስ፣ ሚስጥረ ስጋዌን የምናውቅ እስከሆነን ድረስ አንዱ አመስጋኝ አንዱ ተመስጋኝ ሆኖ አያውቅም በእግዚአብሔር ዓለም። ይህንን እኩል ማወቅ አለብን፣ መረዳት መቻል አለብን። ስለዚህ ለእኛ ትምህርት የሆነን ዘንድ፣ እኛ እንማርበት ዘንድ፣ እኛ እንዴት ባርከን መብላት እንዳለብን ሲነግረን ሲያስተምረን፣ የዚህ ምግብ ባለቤት እሱ ራሱ አምላክ እንደሆነ ሲነግረን ይህንን ስርዓት ፈጸመ ማለት ነው። ከዓሣውም እንዲሁ የፈለጉትን ያህል ሰጧቸው። ከጠገቡም በኋላ ደቀ መዛሙርቱ ከቁርስራሹ ምንም የሚወድቅ እንዳይኖር የተረፈውን ቁራሽ አነሱ። እንግዲህ እዚሁ ጋር ለእናንተ መልስ ሰጥቻችሁ ማለፍ የምፈልገው አንድ ክፍል አለ። ጾም በመጣ ቁጥር አሳ በጾም እኮ ይበላል። ያኔ እነሱ በጾም ውስጥ ነው አሳን አብዝቶ የሰጣቸው። ስለዚህ አሳ መብላት እዚህ ጋር ጾም የሚል ነገር አልጠቀሰም። ከየት እንደሚመጣም አላውቅም፣ ከየት እንዳመጡትም አላውቅም። በሌላኛው ክፍል ላይ ዞረን በኋላ ላይ ስንመለከት አይሁዳውያኖች እንዴት በሚጾምበት ሰዓት ላይ የአንተ ደቀ መዛሙርት ግን ለምንድን ነው የሚበሉት በማለት ክርስቶስን እንደጠየቁት፣ ሙሽራው አብሯቸው እስካለ ድረስ እንደማይጾሙ፣ ሙሽራው ከነሱ ከተለያቸው በኋላ ግን ደግሞ እንደሚጾሙ፣ ጾምን እንደሚጀምሩ ተናግሯል። ስለዚህ በዚህ ወቅት ላይ ጾም ላይ አልነበሩም። የጾሙም ሕግና የጾሙም ስርዓት ደግሞ አልተጀመረም ነበር። ስለዚህ ኦርቶዶክሳዊ የሆነ ሰው ከመሬት ተነስቶ ዛሬ ከመሬት ተነስቶ አሳን በጾም አብልቷል የሚል መፈክር ይዞ አሳ ለመብላት መንደርደር አያስፈልግም። ስለዚህ ይሄ ነው አንድም በፍትሐ ነገሥቱ ላይ አሳ መብላት ክልክል እንደሆነ ጽፎ አስቀምጧል። ስለዚህ ይህም ማወቅ ይኖርብናል። ስለዚህ ጾም በመጣ ቁጥር ለአሳ መሯሯጥ አይጠበቅብንም ማለት ነው። አሳ ጾም አለው። ይሄን እወቁት፣ ማወቅ አለብን። በጾም ወቅትም ደግሞ ይህን ጉዳይ አልፈጸመም አምላክ፣ ጾምም አልነበረም በዚህ ሰዓት እና ከየት እንዳመጡትም አላውቅም። ካጠገቡ በኋላ፣ ይህንን አብልቷቸው ከጠገቡ በኋላ ይላል፣ ደቀ መዛሙርቱ ከቁርስራሹ ምንም የሚወድቅ እንዳይኖር የተረፈውን ቁራሽ አንሱ አላቸው። ተርፎን የምንደፋ ሰዎች፣ ተርፎን የምንጥል ሰዎች ይህንን ትምህርት ማወቅ አለብን። ተበልቶ ካለቀው፣ ተበልቶ ከተጠናቀቀው፣ ተበልቶ ከተፈጸመው ምግብ አንዳችም ቁራሽ እንዳይወድቅ ሁሉን ነገር ሰብስቡልኝ ብሎ ጌታችን ኢየሱስ ክርስቶስ ተናገረ። እነርሱም ሰበሰቡ። በልተው ከጠገቡ በኋላም ከአምስቱ የገብስ እንጀራ የተረፈው ቁርስራሽ 12 መሶብ ሞላ። የተረፈው ቁርስራሽ 12 መሶብ ሞላ። ሕዝቡም ጌታችን ኢየሱስ ያደረገውን ታምራት አይተው ይህ በእውነት ወደ ዓለም የሚመጣው ነቢይ ነው አሉ። ጌታችን ኢየሱስ መጥተው ነጥቀው ሊያነግሱት እንደሚሹ አወቀባቸውና ብቻውን ወደ ተራራ ሄደ። ተሸክመውት ይሄ ሆያ ሆዬ በሚመስል ደረጃ ይዘውት ከዛ ወዲያ ወደ የከተማቸው በቃ ይሄ ንጉሳችን ነው ነቢያችን ነው እያሉ ይዘውት ሊመጡ እንደነበረ አውቆባቸው ጌታችን ኢየሱስ ክርስቶስ ብቻውን ወደ ተራራ ሄደ በማለት ያስቀምጣል። እንግዲህ እዚህ ጋር ምን እናያለን? ሹመት ፍለጋ፣ የህዝብ ጫጫታ፣ የህዝብ እልልታ፣ የህዝብ ጭብጨባ እንደማያስፈልገን፣ ድንቅ ስራን ከሰራን በኋላ ስራው የእግዚአብሔር አምላክ መሆኑን ፊታችንን ከሚጮህ፣ ፊታችንን ከሚያደንቅ፣ ፊታችን ላይ እልል ከሚል፣ በፊታችን ከሚጨፍሩልን፣ እነዚህ ድንቅ ናቸው፣ እነዚህ እንቁ ናቸው ከሚሉ ሰዎች ራሳችንን ማግለል እንዳለብን ጭምር እዚህ ጋር እንማራለን ማለት ነው። ይህን አድርጌላችኋለሁ፣ ሹሙኝ፣ ከፍ አድርጉኝ፣ እኔን አንግሱኝ፣ ሌሎቹን አዋርዱ የሚል ትምህርት ቤተክርስቲያን የላትም። ስለዚህ ታዋቂም ይሁን ትምህርቱም የተወደደ ይሁን በሰው ፊትም በጣም የሚማርክ ይሁን ያ ሰው ግን ቃሉ የእግዚአብሔር መሆኑን አምኖ ፊቱን ወደ እግዚአብሔር ቤት መመለስ አለበት እንጂ እዩኝ እዩኝ ማለት አይቻልም። ይሄን እንማራለን። ከዛ ወዲያ በመሸም ጊዜ ደቀ መዛሙርቱ ወደ ባህር ወረዱ ይላል። ወደ ታንኳም ወጡ፣ ወደ ባህር ማዶ ወደ ቅፍርናሆም ሄዱ። እነሆም ፈጽሞ ጨለማ ሆነ። ጌታችን ኢየሱስ ወደ እነርሱ ገና አልመጣም ነበር። እነሱ ትተውት ሄዱ።
እሱ ብቻውን ወዴት ሄዶ ነበረ? ወደ ተራራው ሄዶ ነበረ ብቻውን። ሐዋርያቱ ደግሞ ታንኳቸው ላይ ወጥተው ወደ ቅፍርናሆም ማዶ ወይም ወደ ገሊላ አቅጣጫ ተሻገሩ ማለት ነው። ባህሩ ግን ይታወክ ነበረ፣ ጽኑ ነፋስ ይነፍስም ነበርና 25 ወይም 30 ምዕራፍ ያህል ከሄዱ በኋላ፣ ምዕራፍ ማለት እነዚህ በሜትር የሚለካ ያህል ማለት ነው። ምዕራፋቶችን ከተጓዙ በኋላ ጌታችን ኢየሱስ በባህር ላይ ሲሄድ አዩት። በምን ላይ ሲሄድ? በባህር ላይ። በባህር ላይ መራመድ ይከብዳል። በባህር ላይ ሲራመድ አዩት። ወደ ታንኳም በቀረበ ጊዜ ፈሩ ብሎ ይጽፋል። ከፈሩት መካከል ራሱ አሁን እየጻፈልን ያለው ወንጌላዊው ቅዱስ ዮሐንስም አለበት። ይህ መርሳት የለባችሁም። ፈሩ። የሚያዩት ነገር በጣም አስደንጋጭ ነው። በባህር ላይ ነው እየተራመደ ያለው። ፈሩ። እርሱም እኔ ነኝ አትፍሩ አላቸው። ወደ ታንኳይቱም ሊወጡ ሲሹ ታንኳይቱ ወዲያውኑ ሊሄዱ ወደ ወደዱበት ወደብ ደረሰች። በማግስቱም ከባህር ዳር ቆመው የነበሩ ሰዎች ከአንዲት ታንኳ በቀር ከዚያ ሌላ ታንኳ እንዳልነበር፣ ደቀ መዛሙርቱም ለብቻቸው ሄዱ እንጂ ጌታችን ኢየሱስ ከደቀ መዛሙርቱ ጋር ወደ ታንኳ እንዳልመጣ አዩ። ደግሞ ጌታችን የባረከውን እንጀራ ከበሉበት ቦታ አቅራቢያ ከጥብርያዶስ ሌሎች ታንኳዎች መጥተው ነበር። እነዚያ ሰዎች ጌታችን ኢየሱስ ደቀ መዛሙርቱ በዚያ እንዳልነበሩ ባዩ ጊዜ ጌታችን ኢየሱስ ይፈልጉ ዘንድ በእነዚያ ታንኳዎች ገብተው ወደ ቅፍርናሆም መጡ። በባህሩ ዳርም ባገኙት ጊዜ መምህር ሆይ ወደዚህ መቼ መጣህ ብለው ጠየቁት። ሌላ ነገር እንዳልወጣ ያውቃሉ። ታንኳው እዛ ነው የተደረደረው። ሐዋርያቱ ብቻ ነበሩ የሄዱት። ክርስቶስ በምንም ታንኳ ተሳፍሮ እንዳልሄደ ሕዝቡ ያውቃል። ነገር ግን ለካ እሱ በባህር ላይ ነው ሄዶ ተሻግሮ የጠበቃቸው። ግራ ገባቸውና መምህር ሆይ ወደዚህ መቼ ነው የመጣኸው አሉት። ግራ ተጋብተው ማለት መቼ እንደመጣ አላወቁ። እግዚአብሔር አምላክ መቼ እንደሚመጣም አናውቅም። እግዚአብሔር አምላክ የሌለ የሚመስለን ሰዓት አለ። እኛ መሻገሪያ ካላዘጋጀንለት፣ እኛ ቤተ ክርስቲያን ካልገነባንለት፣ እዛ ቦታ ቤተ ክርስቲያን ከሌለ፣ ሌሎች ሃይማኖቶች የበዙበት ቦታ ላይ ብቻችንን ቆመን እዚህማ በቃ ብዙ ክርስቲያኖች ስለሌሉ ቤተ ክርስቲያን ስለሌለ እግዚአብሔር የለም ምንል ይመስለናል። በአሳ ነባሪ ሆድ ውስጥ አለ፣ በውቅያኖስ ጥልቅ ውስጥ አለ፣ ወደ ሰማይ ብንወጣ አለ፣ ወደ ምድር ዳርቻ ብንሄድ አለ። አንተ የሌለህበት ቦታ የት ነው በማለት የተናገረውን ታላቁን አባት ማስታወስ ይኖርብናል። ወደ ሁሉም ቦታ ብንሄድ እግዚአብሔር በሁሉ ቦታ ያለ ነው። በሁሉ መገኘት ባህሪው ስለሆነ፣ ሁሉም ቦታ መገኘት ሁሉ የእሱ ስለሆነ፣ ስለዚህ እንዴት ልትመጣ ቻልክ በማለት ጠይቋል። ዛሬ እንዴት ዳናችሁ? እንዴት በረታችሁ? እንዴት ጸንታችሁ ቆማችሁ? ወደቃችሁ ሲባል እንዴት ተነሳችሁ? ያጣችሁት ነገር እንዴት መጣላችሁ? በጣም የሚደንቅ ነው። እንደዚህ ጸንታችሁ መቆማችሁ የሚገርም ነው የሚሉ ሰዎች የሚያጸናውን አባት ይዘን ነው እንጂ እንደኛማ እኮ ከወደቅን ቆይተናል ቆይተናል። ስለዚህ እግዚአብሔር አምላክ መምጫው አይታወቅምና ሁልጊዜ በመጠበቂያ ቦታ ምን መሆን አለብን? መጠበቅ አለብን። ሁሌም በመጠበቂያ ቦታ የሚጠብቅ ሰው እግዚአብሔር አምላክን ያገኘዋል ማለት ነው። ጌታችን ኢየሱስ መልሶ እንዲህ አላቸው፣ እውነት እውነት እላችኋለሁ እናንተ የምትፈልጉኝ እንጀራ ስለበላችሁ ስለጠገባችሁ ነው እንጂ ተአምራት ስላያችሁ አይደለም አላቸው። እናንተ እየፈለጋችሁኝ ያላችሁ ተአምራትን ምን ስላላችሁ ስላያችሁ አይደለም። የሰው ልጅ ለሚሰጣችሁ ለዘላለም ሕይወት ለሚኖር መብል ስሩ እንጂ ለሚጠፋው መብል አይደለም ብሎ ተናገረ። ዛሬ እግዚአብሔር ቤት የምናገለግል ሰዎች እግዚአብሔርን ብለን ወይንስ ጥቅም ፈልገን? ይሄ አሁን ትልቁ ጥያቄ ይሄ ነው። ትልቁ ጥያቄ ይሄ ነው። ዛሬ ይሄን ቁጭ ብለን እየተማማርን ያለ ነው፣ እኛም እየሰማን እኛም እያወራን እንደዚህ ቁጭ ብለን ያለ ነው፣ በእውነት የእግዚአብሔርን ቃል ልንሰማ ነው ወይንስ ምድራዊን ክብር ፈልገን? እዚህ ጋ ነው ወንጌል እኮ የሚይዘው። በቃ ከባድ ነው። አሁን አስመሳይ ነን፣ እንዋሻለን፣ እናታልላለን፣ ሰውን እንመስላለን፣ ፍቅር የተሞላን እንመስላለን፣ ሰዎችን በጣም እንወድ እንመስላለን። ግን ደግሞ አይደለም። አሁን እንደዚህ አሁን እነሱን የጠየቃችሁን ጥያቄ እኛም ቢጠይቀን ምን ይሆን የምንመልሰው መልስ? ሁሉን የሚያውቅ ነው። አንዋሸው ነገር እንደው እስከ ዛሬ ድረስ እንደው እስከ ዛሬ ከእግዚአብሔር ጋር ነን ብለን የምናስብ ሰዎች ለብዙ ዓመታት ከአንገታችን ላይ ያልወጣችን ይቺን ማዕተብ ያደረግን ሰዎች ስለዚች ማዕተባችን ለአንድ ሰዓት ያህል ቆመን ይቺ ማዕተብ ማለት ብለን አውርተን እናውቃለን? በመስቀል ላይ የተሰቀለውን ክርስቶስን የሕማማት ሰሞን ስለ እሱ እናስባለን። ሕማማት አልቆ ፋሲካን ማክበር ከጀመርንበት ሰዓት ጀምሮ ግን ስለ መስቀሉ አስበን እናውቃለን? መስቀሉ በአንገታችን አለ፣ ግን እናስበዋለን ወይ? የዛን ሰሞን እናለቅሳለን፣ እንወድቃለን፣ እንነሳለን፣ እንሰግዳለን። ልክ ፋሲካ ከወጣ በኋላ ግን ያን ሕመሙን፣ ያን ቁስሉን፣ ያን የደማውን፣ ያ የፈሰሰውን ደሙን የእውነት ደቂቃና ሰዓት ሰጥተን እናስበዋለን። ስለዚህ የሰው ልጅ የሚሰጣችሁ ለዘላለም የሕይወት ለሚኖር መብል ስሩ እንጂ ለሚጠፋው መብል አይደለም። ይህን እግዚአብሔር አብ አትሞታል አላቸው። አትሞታል፣ እግዚአብሔር አብ አትሞታል። ይህንን አባቴ ይህንን አትሞታል። ለሚጠፋው ምግብ፣ ለሚጠፋው ዓለም፣ ለሚጠፋው ዝና፣ ለሚጠፋው ክብር፣ ለሚጠፋው መሞገስ፣ ለሚጠፋው ታላቅነታችን የምንሮጥ ነን ሁላችን ሁላችንም። ይህን የምለው ቃሉ ነው እንጂ ከኔ አይደለም። እኔ ራሴን በራሴ እየተወቀስኩ እንደዛ እንስማው። እሱ እያስተማረ ምና እንዳትሉ፣ እየተማር ነው ይሁን እና ትክክል አይደለንም ማለት ነው። አሁን የእውነተኛ የወንጌል አካሄድ ስንሄድ ትክክል አይደለም፣ ሚዛኑ ትክክል አይደለም። የቆምንበት ወደ ዓለም አመዝነናል ማለት ነው። ምክንያቱም የሆነ ሰው በደል ሲበድል ልንገድል ድንጋይና ዱላ ይዘን እንሮጣለን። ትክክል ነው። የሆነ ሰው ሲያጠፋ ድክመቱን አጉልተን በጣም አስፍተን እንዳይራመድ እንዳይንቀሳቀስ እናደርገዋለን። እኛ ንጹሕ ሆነን ተገኝተን እኮ ነው። በጣም ንጹሕ ሆነን፣ በጣም በጣም ሲበዛ ንጹሕ ሆነን አብዝተን የሰው በደል እንቆጥራለን። አብዝተን በጣም ሲበዛ ለራሳችን እስከሚገርመን ድረስ ማለት ነው። ምን እየሆንኩ ነው እስከምንል ድረስ ትንሿን ነገር አንታገስም። የምናየውን ነገር በጠቅላላ ላይ ሀሳብና አስተያየት ሰጪ ነን። ሁሉን ነገር እኛ እንፈርዳለን። አሁን እኛ ያለንበት ዘመን ላይ ማለት ነው ሁሉም ነገር ላይ የፍርድ ወንበር ላይ አለን። ሁሉም ቦታ በጣም በጉልበታችንና በኃይላችን ደግሞ ደካማ የሆኑትን እናስፈራራለን። እኔ ባለ ብዙ ሰው ነኝ። እኔ በጣም ብዙ famous የሆኑ TikToker ጓደኞች አሉኝ። አሰጣለሁ፣ ገለብጥሃለሁ። ዛሬውኑ ይሄን ነገር የማታረግ ከሆነ ማጅራትን የሚደፉ ሰዎች አሉ፣ አስደፋሃለሁ፣ አስቆርጥሃለሁ የሚሉ አይነት የፉከራ የሚመስሉ ብቻ ሳይሆን ሰዎች ተረጋግተው በደላቸውን እንዳያስቡ እንኳን የሚያደርግ ነገር ውስጥ በጣም እንገባለን። ግን ስንመዘን ግን አይደለንም፣ በሚዛኑ ላይ የለንበትም። ስንመዘን ከጥሮቹ ጎን የለንም፣ ግን ደግሞ እንመስላለን። የታባህ አንተ ኢየሱስን ታውቅና ነው? ውጣ ከዚህ ውጣ አንተም ብሎ ኢየሱስን አዋቂ። አረ ኢየሱስ የሚለውን ስምማ ያውቀዋል፣ ግን እኮ ምግባሩን ላያውቀው ይችላል። ግን በዛ ልክ ውሻ የሚያስደርግ ነገር ግን አለ? የለም፣ የለም። ሰውየው እግዚአብሔር አምላክን ለመነው። መቼ መሰላችሁ? ከቤቱ ወጣና በቀጥታ እግዚአብሔር አምላክ የለፋውበት የደከምኩበት ሀብት ንብረቴን ከወንዝ ማዶ አገኘዋለሁ፣ ስለዚህ አንተ ታውቃለህ ብሎ ከቤቱ ወጣ። ፀሐይ ነው፣ ዝናብ የለም፣ ደመና የለም፣ ምንም ነገር የለም። ሰውየው ብቻ ወጣ፣ እንደ ነገሩ ሄደ። ግን ወንዙ ጋር ሲደርስ ግን ሞልቷል። ከአፍ እስከ ገደቡ ጢም ብሎ ነው የሞላው። ሰውየው መሻገር አልቻለም። ወደ ቤቱ አይመለስ። ክረምት ከገባ በኋላ ለረዥም ሰዓት ወንዙ አይደርቅም። ስለዚህ ወደ ቤቱ ከተመለሰ ረሃብ ቤተሰቡን ይፈጃል። ስለዚህ እዛው ቆመና አንተ የምሻገርበትን አዘጋጅ አለው። ማለፊያዬን አንተ አዘጋጅልኝ፣ መሄጃዬን አንተ አዘጋጅ አለው። እግዚአብሔር አምላክ ከቤት ስትወጣ አልጠየከኝም፣ ስለዚህ አላዘጋጅም አላለውም። ሰጠው፣ አመጣለት። በጣም ትልቅ ጉሩማጅ ግንድ አመጣ፣ እያንከባለለ አቆመለት። ሰውየው በውሃው ላይ በግንዱ ላይ መራመድ ጀመረ። ውሃው መሀል የቆመለት ዝቅ ብሎ ሲያይ ግን በጣም የሚገለባበጥ፣ በጣም የሚጮህ፣ በጣም የሚያስገመግም፣ የሚያስፈራ ድንጋዮች ይንከባለላል። ጥቂት እንደተራመደ የእግዚአብሔር ቃል መጣና አንተ ሰው ትወደኛለህ አለው። ሰውየው ማነህ አለው። እግዚአብሔር አምላክ ነኝ፣ እወድሃለሁ። የኔ ጌታ፣ የኔ አባት፣ የኔ መጠጊያ፣ የኔ መሸሸጊያ፣ እልልልልልል አንተም በጣም ነው የምወድህ። አሁንም ተራመደ፣ ግማሽ ደረሰ። ለሁለተኛ ጊዜ አንተ ሰው ትወደኛለህ? አምላኬ እወድሃለሁ፣ ጌታ እወድሃለሁ። አንተን ያልወደድኩ ምን ልሆን ነው? ግን ደግሞ ለሁለተኛ ጊዜ ጠየቀኝ፣ ግን እወድሃለሁ አለ። ዝቅ ብሎ ሰውየው አየ፣ በጣም ይንከባለላል። በጣም ነው የሚጋልበው። ከእሱ ከቆመበት ነገር፣ እሱ ሊሻገርበት ከቆመበት በላይ፣ ግንዱ በላይ ጉልበት ኃይል ያላቸው በጣም ትልልቅ ነገሮችን እያስጮኸ ወንዙ ይወስዳል። እሱ የቆመበት ሲታይ በጣም ጥቂት ነው። ነገር ግን ደግሞ እንዲመቸው አድርጎ ሰጥቶታል። ሰውየው ተራምዶ ጥቂት ለመሻገር ሲቀረው ለሶስተኛ ጊዜ እግዚአብሔር ቃል መጣ። ተራምዶ ዘሎ ይሻገሯል። አንተ ሰው ትወደኛለህ አለው። አሁን ሰውየው ያለፈውን መከራ የመጣውን ረዥሙን መንገድ ትቶታል፣ ወደኋላ ቀርቷል። የቀረው ጥቂት ነገር ነው። ዘሎ ለመሻገር ጥቂት ብቻ ናት የቀረችው። ስለዚህ የእሱ እርዳታ የሚያስፈልገው አልመሰለውም። ምን ነው ደጋግመህ ጠየቅከኝ፣ አሁንስ እኮ በጣም ሶስተኛ ጊዜ ነው የምትጠይቀኝ አለው። አምላክ ለምን ሰለቸኝ አላለውም። አሁን የምትወደኝና የምታምነኝ ከሆነ፣ የምትወደኝና የምታምንብኝም ከሆነ ግንዱን ልቀቀውና የቀረችን ጥቂቷን ነገር በእግርህ ተራምደህ እለፍ አለው። ሰውየው አሁን ሌላ ጉድቡዳ መጣበት፣ ሌላ ከባድ ጥያቄ መጣበት። ትቶት እንዳይሻገር ውሃው ላይ እንዳይሄድ በጣም ይጮሃል። ግንዱን እንዳይለቀው እንደሚሞት አመነ። የምሞት ነኝ ብሎ አሰበ። ደግሞ የሚያናግረው አምላኩ ነው። ስለዚህ እንደዚህ አለ፣ አምላክ ሆይ ታውቃለህ ፍቅሬን። አምላክ ሆይ ምን ያህል እንደምወድህ ታውቃለህ። አምላክ ሆይ ለአንተ ያለኝን ክብር ታውቃለህ። ስለዚህ ግንዱንም አልለቀውም ደግሞ አንተንም አልተውክም አለው። ግንዱንም አልለቀውም ደግሞ አንተንም ደግሞ አልተውክም አለው። ግንዱን ያመጣለት ማን ነው? እግዚአብሔር አምላክ። ግንዱን አጽንቶ ያቆመለት ማን ነው? እግዚአብሔር አምላክ። በውሃው ላይ ተራምደህ ሂድ ያለው ማን ነው? እግዚአብሔር አምላክ። ሰውየው አሁን ረሳ። ለዚህ እኮ ነው ታሞ የተነሳ አምላኩ ረሳ። በችግር ሰዓት የምንጠራውን አምላክ፣ በመከራ ጊዜ የምናስታውሰውን አምላክ፣ በደህናው ሰዓት ያላስታወስነው፣ በደህናው ጊዜ ያላወቅነው፣ በደህናው ጊዜ ያልተመላለስንበት ቤት በመከራችን ቀን በፈተናችን ቀን ስንሄድ የማይሰለቸን አምላክ አድኖን አቁሞን የቀረ ጥቂት ነው፣ ግን ሁሌ በቤት የተገኝ ሲል ግን ከዳንን በኋላ ደግሞ መልሰን እንሰድበዋለን። ከዳንን በኋላ እንረሷለን። ለዚህ ነው በዮሐንስ ወንጌል ምዕራፍ 5 ከቁጥር 28 ላይ እንግዲህ እግዚአብሔር ስራ እንስራ ዘንድ ምን እናድርግ በማለት ጠየቁት። የእግዚአብሔርን ስራ እንሰራ ዘንድ ምን እናድርግ በማለት ነው የጠየቁት። ለሚኖር መብል ስሩ እንጂ ለሚጠፋው መብል አይደለም አለ። ለማይጠፋው መብል ምን መሆን አለብን? መስራት። ስራ አያጸድቅም ይሉናል ወንድሞቻችን። ሰው በእምነት ነው እንጂ በስራ አይጸድቅም። ሰው በእምነት ነው እንጂ በስራ የሚቆም ጉዳይ የለንም ይሉናል። ግን ደግሞ ክርስቶስ የሰው ልጅ ለሚሰጣችሁ ለዘላለም ሕይወት ለሚኖር መብል ስሩ እንጂ ለሚጠፋው መብል አይደለም። ይህንን እግዚአብሔር አብ አትሞታል አለ፣ ስሩ እያለ ነው። እዚህ ጋር ወንድሞቻችን ደግሞ አትስሩ ይሉናል። የማን ይበልጣል? ሐዋርያቶች በኢየሱስ ስም እንዳትሰብኩ ሲባሉ ምን አሉ መሰሏችሁ? የሰውን እንሰማ ዘንድ እኛ ግድ አይለንም። እኛ የምንሰማው የአምላካችንን የእግዚአብሔርን ቃል ነው። የኢየሱስ ክርስቶስን ስም ነው የምንሰማው። ስለ እርሱ ነው የምንሰብከው። የእግዚአብሔርን ልንሰማ እንጂ የሰውን ልንሰማ ግድ አይለንም አሉ። የማንን እንስማ? ወንድሞቻችን ይህንን የመጽሐፍ ቅዱስ ክፍል ከፍታችሁ በደንብ አንብቡት። ኦርቶዶክስ ተዋሕዶ የምታምንበትን ወንጌሏን ታውቀዋለች። የክርስቶስን ትምህርት፣ የአምላክን አስተምሮ፣ የእግዚአብሔርን አስተምሮ፣ እግዚአብሔር አምላክ የሚያሳየንን መንገድ ታውቀዋለች። ለእርሷ አዲሱ አይደለም። ለዚህ ነው ይህን ስራ ስሩ አለ። እንግዲህ የእግዚአብሔርን ስራ እንሰራ ዘንድ ምን እናድርግ አሉ፣ ጠየቁ። አያውቁትም ምን እንደሚሰሩ። ምን እንስራ? እግዚአብሔር አብ ደስ የሚለው፣ አንተን ደስ የሚያሰኝ፣ እግዚአብሔር መንፈስ ቅዱስ ደስ የሚሰኝብን፣ የእግዚአብሔር ልጆች ሆነን ለመገኘት ምን እንስራ፣ ምን አይነት ስራ እንስራ ብለው ጠየቁት። ጌታችን መልሶ ይህ የእግዚአብሔር ስራ እርሱ በላከው ታምኑ ዘንድ ነው አላቸው። በማን? በላከው በኢየሱስ ክርስቶስ ታምኑ ዘንድ። ይኸው እኮ በእምነት እኮ ነው የሚለው፣ በቃ በሱ ካመናችሁ ነው የሚለው ሲል ደግሞ እዛ ጋ ደግሞ ሄዶ ምን ይላል? በእርሱ ያመኑ ቢኖሩም ነገር ግን ደግሞ እሱ አያምናቸውም ነበር ደግሞ ይላል። አያምናቸውም ለምን ሲል እያንዳንዳቸውን ግብራቸውን ያውቀው ነበረና። ግብር ማለት ደግሞ ስራ ማለት ነው። ብናምነውም ግን ለእግዚአብሔር አምላክ ዝግጁ ሆነን ካልተገኘን ዋጋ የለው። ስሙን ብንይዝ ትርጉም የለው። የአምላክ ነኝ፣ የጌታ ነኝ፣ የክርስቶስ ነኝ ብንል ትርጉም የለውም። መገኘት አለብን። ድህነታችንን ማስጠበቅ አለብን። የተሰጠንን የእግዚአብሔርን ጸጋ ሁልጊዜ ጠብቀን መኖር መቻል አለብን። ንጽህናችንን ጠብቀን መኖር፣ በእግዚአብሔር የመታመን አቅማችን ሊያድግ ይገባል። ይህ ነው ትልቁ ስራ ማለት። ለዚህ ነው የላከኝን የሚያምን ቢኖር ቃሌን ያምናል፣ ቃሌን የሚያምን ደግሞ እሱ የዘላለም ሕይወት ይኖራል በማለት ክርስቶስ የተናገረው። ምን ተናገረ? ስራ ሰው እመኑኝ፣ ካመናችሁ በኋላ ግን ተገኙ በስራ። ማንነታችንን በምግባር መግለጥ፣ ግብራችን የክርስቶስ መሆን መቻል አለበት። እነርሱም እንዲህ አሉት፣ የምትሰራውን አይተን በአንተ እናምን ዘንድ ምን ተአምር ታደርጋለህ አሉት። የምትሰራውን አይተን በአንተ እንድናምን ምን ተአምር ታደርጋለህ ካሉት፣ አባቶቻችንስ ሊበሉ እንጀራ ከሰማይ ሰጣቸው ተብሎ እንደተጻፈ በምድረ በዳ መና በሉ። ጌታችን ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ ያን እንጀራ ከሰማይ የሰጣችሁ ሙሴ አይደለም አላቸው። ያን እንጀራ ከሰማይ የሰጣችሁ ማን አይደለም? ሙሴ አይደለም። አባቴ ከሰማይ የእውነት እንጀራን ሰጥቷችኋል እንጂ አላቸው። የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለምም ሕይወት የሚሰጥ ነውና እነርሱም አቤቱ ከዚህ እንጀራ ሁልጊዜ ስጠን አሉት። የዘላለም ሕይወት ከሚሰጠው እንጀራ ሙሴ የሰጣችሁስ እንጀራ ለወቅቱ ለረሃባችሁ ማስታገሻ ነው። ነገር ግን ደግሞ እግዚአብሔር አብ ዛሬ እኔን ልኮኝ ዘላለማዊ የሆነ የሕይወት እንጀራን እየሰጣችሁ ነው አላቸው። እባክህን ከዚህ እንጀራ ስጠን ብለው ለመኑት። ጌታችንም ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ አላቸው። ማን ነው? የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምንም ለዘላለም አይጠማም። ነገር ግን እላችኋለሁ አያችሁኝ፣ አላመናችሁብኝም። አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔ የሚመጣንም ከቶ ወደ ውጭ አላወጣውም። ከሰማይ እየወረድኩ የላከኝን ፍቃድ እንጂ ፍቃዴን አላደርግም፣ ፍቃዴን ላደርግ አይደለምና የላከኝ አብ ፍቃድም ይህ ነው፣ ከሰጠኝ ሁሉ አንድስ እንኳን ቢሆን እንዳይጠፋ፣ ነገር ግን እኔ በኋላኛይቱ ቀን አስነሳዋለሁ በማለት መጨረሻው ቀን ላይ ጌታችን ኢየሱስ ክርስቶስ የእርሱን ቅዱስ የሆነውን ስጋና ደሙን ለበሉና ለጠጡ ዘላለማዊ ሕይወት እንደሚሰጥ ነገራቸው። አባቴ ፍቃዱ ይህ ነው፣ ወልድን አይቶ የሚያምን ሁሉ የዘላለም ሕይወትን እንዲያገኝ ነው አላቸው። ወልድን አይቶ የሚያምን ሁሉ ምን የዘላለም ሕይወት እንዲያገኝ ነው አላቸው። ወልድ ማን ነው ስንል ኢየሱስ ክርስቶስ፣ ቅድመ ዓለም ይጠራበት በነበረው ስሙ ወልድ፣ ድህረ ዓለም ደግሞ በተዋህዶ ኢየሱስ ክርስቶስ። እኔም በመጨረሻይቱ ቀን ደግሞ አስነሳዋለሁ አለ። እግዚአብሔር አምላክ አሁንም ያስነሳን፣ አይርሳን፣ አይዘንጋን። ያቺን ቀን አብረን እንድናይ የእርሱ ቅዱስ ፍቃድ ይሆን። ብቻ ምንድንበትን መንገድ እግዚአብሔር አምላክ ያዘጋጅን። ይቺን ቃል አያጉድልብን። ይቺን ቃል እንድንሰማ ተነሱ ልጆቼ እንዲለን ያድርገን። አይሁድም ስለ እርሱ አንጎራጎሩ። እንዴት ምን ማለቱ ነው? እንዴት ነው የሚለው? እንዴት ከሰማይ የወረደ የሕይወት እንጀራ እኔ ነኝ ይለናል አሉ። አንጎራጎሩ። ምን የሚል እንጀራ ደግሞ እንዴት? እኛ አባቱን እናቱን የምናውቃቸው ይህ የዮሴፍ ልጅ ኢየሱስ አይደለም አሉ። እኛ እናትና አባቱን የምናውቃቸው ይሄ የዮሴፍ ልጅ አይደለም አሉ። ክርስቶስ የዮሴፍ ልጅ ነው እንዴ? ብዙ ጊዜ እህትና ወንድሞች ሲሉ እመቤታችን ቅድስት ድንግል ማርያም ሌሎች ልጆች ወልዳለች ይሉናል። ወለደች የሚል ክፍል እስኪ ያሳዩ ሲባል አያገኙትም። እንደ ማስረጃ የሚያስቀምጡት ምንድን ነው? ወልዳለች ይላል፣ እንትን ወንድሞቹ ይላል የሚል ሀሳብ ያስቀምጣሉ። እንደዛ ከሆነ እስቲ ሀሳባችሁን እንደ ሀሳብ እንውሰደውና፣ የእናንተን ሀሳብ እንደ ሀሳብ እንውሰደውና ብለናቸው፣ እዚህ ጋር ደግሞ እኛ አባቱና እናቱን የምናውቃቸው ይህ ዮሴፍ ልጅ አይደለም ወይ ይላል፣ ከሉቃስ ወንጌል ጋር ሊጋጭብን ነው፣ እስኪ አስታርቁት ስንላቸው ምን ብሎ ያስታርቁት ይሆን? እንግዲህ እኛ የምናውቀው አባት ልጅ በአባቱ ሲጠራ ተወልዶ ነው። እንግዲህ እነሱ በሄዱበት መንገድ፣ አለበለዚያ አይ እንዴ የእንጀራ አባትም እኮ አባት ተብሎ ይጠራል ከተባለ እኔም አብሮኝ ያልተወለዱ አብሮኝ ያላደጉ ከእናት አባት ያልሆኑትን ደግሞ ወንድሞቼ ብዬ እኮ እጠራለሁ። ይሄንን እንዴት ረሱት? እንዴት ረሱት? እዚህ ጋር ትንሽ ተላለፍን። አለበለዚያ ቃል በቃል ጌታችን ኢየሱስ ክርስቶስን ማርያም ወለደችው ተብሎ እንደተጻፈው ሁሉ ማርያም ሌላ ልጆች ወልዳለች የሚል ሊጻፍ ይገባው ነበረ፣ ግን አልተጻፈም። አይ ወንድሞቹ ይላል የሚል ከሆነ ደግሞ ዮሴፍንም እኮ አባቱ ይለዋል፣ ግን ደግሞ ከመንፈስ እንጂ ከወንድ እንዳልተወለደ ደግሞ ቃሉ ያስቀምጣል። ስለዚህ ያልወለደውን አባቱ ብሎ ለክርስቶስ ስም መስጠት ጥሩ ነው የሚል ጥያቄ ያስነሳል። ስለዚህ ይህ ግምታዊ የሆነ መጽሐፍ ቅዱስን በግምት ለማስረዳት መሄድ ጥሩ አይደለም፣ ጥሩ አይደለም። ይህም በጣም ልናውቀው በጣም ልንረዳው ይገባል ማለት ነው። ስለዚህ ይህ ዮሴፍ ልጅ ኢየሱስ አይደለምን አሉ። አላመኑበትም። እኔ የዘላለም ሕይወት የምሰጥ ነኝ፣ እኔን ብሉኝ እያላቸው አልገባቸውም። ምን እያለን ነው? ይህ እንጨት ጠራቢው ዮሴፍ ልጅ አይደለ እንዴ? ደግሞ እናቱስ ማርያም አይደለች እንዴ? እናቱንስ አባቱንስ እናውቃቸው አይደለ እንዴ? ደግሞ እንዴት ነው ከሰማይ ወረድኩ ይለናል እንዴ አሉ። ጌታችን ኢየሱስ መልሶ እንዲህ አላቸው፣ እርስ በእርሳችሁ አታንጎራጉሩ። የላከኝ አብ ካላሰበው በቀር ወደ እኔ መምጣት የሚችል ማንም የለም። እኔም በመጨረሻይቱ ቀን አስነሳዋለሁ። ሁሉም ከእግዚአብሔር ዘንድ የተማሩ ይሆናሉ ተብሎ በነቢያት መጽሐፍ ተጽፏል። እንግዲህ ከአባቴ የሰማ ሁሉ ተምሮ ወደ እኔ ይመጣል። ከእግዚአብሔር ከሆነው በቀር አብን ያየ ማንም የለም። እርሱም አብን አየው። እውነት እውነት እላችኋለሁ በእኔ የሚያምን፣ በእኔ ምን የሚል የሚያምን የዘላለም ሕይወት አለው አላቸው። በማን የሚያምን? በልጁ በኢየሱስ ክርስቶስ የሚያምን የዘላለም ሕይወት አለው። የሕይወት እንጀራ እኔ ነኝ። አባቶቻችሁስ በምድረ በዳ መና በሉ፣ ሞቱ። ያንን መና በልተው ግን ዘላለማዊ ሕይወት አልነበራቸው፣ ሞተዋል። ከእርሱ የበላ ሁሉ እንዳይሞት ከሰማይ የወረደ እንጀራ ደግሞ ይህ ነው በማለት ደግሞ እርሱ የሚሰጠን ስጋና ደሙ አማናዊ ሕይወት የምናገኝበት የዘላለም ሕይወታችን እንጂ ምሳሌ አይደለም። ይህን በደንብ አስምሩበት። ከዛ ወዲያ ቅዱስ ዮሐንስ በዚህ በወንጌሉ በምዕራፍ 6 ቁጥር 41 ላይ እንደዚህ በማለት ይጽፋል፣ እንዲህ በማለት ይጽፋል። ከሰማይ የወረደ የሕይወት እንጀራ እኔ ነኝ በማለት ተናገረ። ከሰማይ የወረደ የሕይወት እንጀራ እኔ ነኝ። ከዚህ እንጀራ የሚበላ ለዘላለም ይኖራል። ስለ ዓለም የሕይወት የምሰጠው ይህንን እንጀራ ስጋዬ ነው በማለት ደግሞ ስለ ዓለም ሁሉ የምሰጠው ስጋዬ እንጀራ ይሄ ነው በማለት ስለ የትኛው እንጀራ እየነገረን እንደሆነ ጻፈልን ማለት ነው። አይሁድም ይህን እንበላ ዘንድ ስጋውን ሊሰጠን እንዴት ይቻላል አሉ። እኛም ዛሬ ቆመን ስንመለከተው በስጋ ዓይን ካየነው አይሆንም። እንዴት ሰው የኔን ስጋ ከበላችሁ ትድናላችሁ ይለናል የሚል አይነት ጥያቄ ውስጥ ነው ምንገባው። እንዴት ስጋዬን ብሉ ይላል? እንዴ የምናየው የማርያም ዮሴፍ ልጅ እንዴት ስጋውን ቆራርሶ ደግሞ ለዓለምስ እንዴት ይበቃል የሚል ሀሳብ ሊኖረን ይገባል እንደ ሰውኛ። ለዚህ ነው ከሚስጥረ ቁርባን ለምሳሌ ከአምስቱ ሚስጥራት መካከል ሚስጥረ ቁርባን ሚስጥር ተብሎ የተቀመጠው በማየት ሳይሆን በእምነት። ልክ ኒቆዲሞስ የክርስቶስ እግር ስር ቁጭ ብሎ ሲማር እንዴት ሰው ከሸመገለ ካረጀ በኋላ ከእናቱ ማፀን ድጋሜ ሊወለድ ይችላል፣ ሊመለስ ይችላል ሲለው ንፋስ ብሎ ምልክት እንደሰጠው በእምነት እንዳለው ክርስቶስ ይህን በእምነት የምናገኘው መሆኑን ይነግረናል። በእምነት እንዴት ይህንን እንበላ ዘንድ ስጋው ሊሰጥ እንዴት ይችላል ብለው እርስ በእርሳችሁ ተከራከሩ። ጌታችን ኢየሱስም እንዲህ አላቸው፣ እውነት እውነት እላችኋለሁ የሰው ልጅ ስጋ ካልበላችሁ፣ እየሰማችሁ አስምሩበት። እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙን ካልጠጣችሁ የዘላለም ሕይወት የላችሁም አላቸው። የለም፣ በኢየሱስ ማመን ብቻ አይደለም፣ አምኖ ስጋውና ደሙን ላልበላ ሰው የዘላለም ሕይወት የለው፣ አይድንም፣ አይድንም። አምኖ ስጋውና ደሙን መብላት መጠጣት አለበት። የክርስቶስን ስጋና ደሙን ለበላስ ደግሞ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔ በኋለኛይቱ ቀን አስነሳዋለሁ። የኔን ስጋና ደም ለበላ አላቸው። በኋለኛው ቀን መጥቼ ምን እለዋለሁ? አስነሳዋለሁ። ከምን? ከሞት። ወዴት? ወደ ዘላለማዊ ቤት። ለምን? የእግዚአብሔርን ዘላለማዊ ስጋና ደም በልቷል። ስለዚህ በላ ጠጣ፣ ጥያቄ ምልክት። ከዛ ወዲያ በዚህ በተሐድሶ እንቅስቃሴ ውስጥ ምሳሌ ነው የሚለው እውነት አይደለም፣ ምሳሌያዊ ነው። ቤተ ክርስቲያናችን ደግሞ አማናዊ እውነተኛ የክርስቶስ ስጋና ደም ብላ ታምናለች። ሌሎቹ ደግሞ ምሳሌ ነው፣ የምንበላው ስንዴ ነው፣ የምንጠጣው ወይን ነው፣ ግን ምሳሌ ልንፈጽም ነው፣ ስርዓት ለመፈጸም ነው ይላሉ። አያምኑበትም። ለስርዓቱ ማስኬጃ ያክል ነው በማለት ይናገራሉ። ግን ክርስቶስ ምን አለ? ምሳሌ ነው ወይስ እውነት ነው ያለው የሚለውን በዚህ ክፍል እናገኘዋለን። እዚህ ክፍል ላይ ያስቀምጣል። እንግዲህ ምን ብለው የዮሐንስ ወንጌል ወይ ትክክል አይደለም ብለው ያርሙት ይሆን አላውቅም። ግን ደግሞ በቅዱስ ዮሐንስ ወንጌል ላይ እንደዚህ ይላል፣ እውነት እውነት እላችኋለሁ የሰው ልጅ ስጋ ካልበላችሁ ደሙን ካልጠጣችሁ የዘላለም ሕይወት የላችሁም። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በኋለኛይቱ ቀን አስነሳዋለሁ ካለ በኋላ ስጋዬ እውነተኛ መብል ነው፣ ምሳሌያዊ መብል ነው አላለም። ስጋዬ ምን አለ? እውነተኛ ምን መብል ነው። ታዲያ እሱ እውነት ነው እያለ እንዴት እኛ ደግሞ ምሳሌ ነው እንበለው? እርሱ እውነት ነው፣ የኔ ስጋ እውነት ነው፣ ምሳሌ አይደለም እያለ እነሱ ደግሞ ምሳሌ ነው ይሉናል። ደሜ ደግሞ እውነተኛ መጠጥ ነው አለ። ደሜ እውነተኛ የሆነ ስለ እውነት ሕይወት የሚሰጥ እውነተኛ ነው አለ። እንዴት ደሙ ምሳሌያዊ ነው ወይ ነው እንዴት ልንለው እንችላለን? ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል አለ። ስጋውን የሚበላ ደሙን የሚጠጣ በማን ይኖራል? በክርስቶስ ይኖራል። እኔም ደግሞ በእርሱ ውስጥ እኖራለሁ አለ። ስለዚህ ስጋውና ደሙን የሚቀበሉ ሰዎች እግዚአብሔር ፊት ሄደው ዝቅ ብለው የክርስቶስን እውነተኛ ስጋ እውነተኛ ደም የሚቀበሉ ሰዎች አምነው ሲቀበሉ ክርስቶስ በእነሱ ውስጥ እነሱ በክርስቶስ ውስጥ አሉ የሚል ማስረጃ አምጣ ካሉን ይኸው ቃሉ የዮሐንስ ወንጌል። ሌላ ከዚህ ውጭ የምንቀበለው የምናምነው ምንም ነገር ስለሌለ ከዛ ወዲያ የላከኝ አብ ሕያው እንደሆነ እኔም ስለ አብ ሕያው ነኝ፣ ስጋዬንም የሚበላ እርሱ ደግሞ ስለ እኔ ሕያው ሆኖ ይኖራል፣ ዘላለማዊ ሕይወት አለው፣ አይሞትም እያለን ነው። አይሞትም፣ ሕያው ሆኖ ይኖራል። ከሰማይ የወረደ እንጀራ ይህ ነው፣ አባቶቻችሁ በልተውት እንደሞቱበት ያለ መና አይደለም። ይህ አባቶቻችሁ በልተው እንደሞቱበት መና አይደለም፣ አይደለም። ይህን እንጀራ የሚበላ ግን ለዘላለም ሕያው ሆኖ ይኖራል። ቃል ኪዳን ነው። ቃሉ የማይታበይ ቃሉ የማይታጠፍ ነው እግዚአብሔር አምላክ። ይህን የበላ ይህን የጠጣ የዘላለም ሕይወት ምን ይላል? ይኖራል። በቅፍርናሆም በምኩራብ ሲያስተምራቸው ይህን ተናገራቸው። ይህን ሰሙ፣ ይህን ሰሙ እና ግራ ተጋቡ። እውነት ነው። ግማሹ ደግሞ በቃ ግራ ገባቸው። ለሚሰሙት ብቻ ሳይሆን ደግሞ ሐዋርያቶቹም በዚህ ትምህርት ውስጥ ግራ ተጋቡ። አልገባቸውም። ገና ሚስጥረ ሥላሴ ሚስጥረ ሥጋዌ በደንብ አልገባቸውም ነበረ። የእግዚአብሔር መንፈስ ቅዱስ ሚስጥርን የመግለጥ አቅም ገና አላገኙም ነበረና ከደቀ መዛሙርቱ ብዙዎቹ ይህን ሰምተው ይህ ነገር እኮ የሚያስጨንቅ ነው፣ እንዴት የሰውን ስጋ ብሉ፣ እንዴት ስጋዬን ብሉ ይለናል የሚል ሀሳብ ውስጥ ጭንቀት ውስጥ ገቡ። ማንስ ደግሞ ይህንን ሊሰማው ይችላል ብለው ግራ ተጋቡ። እንዴት ነው እንደዚህ የሚለውን በቃ ከራሳቸው ጋር ሄደውም አልጠየቁ። እንዴት እንደዚህ አይነት ነገር ይናገራል? እንዴት አሁን ማን እሺ ሊል ነው ይህንን ነገር? ኧረ በጣም የሚያስጨንቅ ነው።
ስጋዬን ካልበላችሁ ደሜን እንዴት ነው የሰው ስጋ ምንበላው ብለው ግራ ተጋቡ። እስካሁን ድረስ የመንፈስ ቅዱስ ስጦታ አላገኙ። የሚሆነውን ግን ይከተሉት ነበር፣ ይማሩ ነበር። ጌታችን ኢየሱስም ደቀ መዛሙርቱን ስለነዚህ ነገር እንዳንጎራጎሩ በልቡ አወቀባቸውና እንዲህ አላቸው። በልቡ አወቀና ለእርሱ አልነገሩትም። በልቡ አወቀና እንዲህ አላቸው፣ ይህን ያሰናክላችኋልን? እንግዲህ የሰው ልጅ ቀድሞ ወደነበረበት ሲያርግ ብታዩ እንዴት ይሆን አላቸው። ይህማ ቀላል ነው አላቸው እኮ ይህማ ቀላል ነው። እንዴት ሰው አምላክ ነው ብላችሁ መቀበል እንደሚገባችሁ ገና ገና ሲያርግ ወደ ላይ ወደ ሰማይ ከፍ ሲል ከሞት ተነስቶ ከፍ ሲል ሁሉ ገና እኮ ይህን ብታዩ እንዴት ይሆን የምትገረሙት አላቸው። አይደለም ስለ ስጋና ደሜ የሰው ልጅ እንደዚህ እንዳለ ከፍ እያለ ወደ ላይ ሲሄድ ብታዩት ምን ልትሉ ነው አላቸው። አይደለም ስለሚፈሰው ስለሚቆረሰው ስጋና ደም ማለት ነው። ጭራሽ ይሄ ስጋ ሊፈርድ እንደሚመጣ ታዩታላችሁ ነው። ይህ እናንተ የምታዩት የአዳም ስጋ የአምላክ ስጋ ነው። ከፍ እያለ ይሄዳል፣ ታዩታላችሁ። በአብ ቀኝ ይቀመጣል። ያኔ እንዴት ልትሉ ነው? እንግዲህ አምላክ ሰው ሆኖ ሰው ደግሞ ምን ሆነ ማለት ነው? አምላክ ሆኗል ማለት ነው። የማርያምን ልጅ ሊያዩት ነው በሰማይ። የማርያምን ልጅ ብቻ ደግሞ ሳይሆን ደግሞ የሚመለከቱት ቅድመ ዓለም የነበረውን ወልድ ደግሞ እዛው አብሮ ሊያዩት ነው። በአንድ አካል በተዋህዶ ያዩታል። ገና ይሄ ገና የሚገርማችሁ ጉዳይ አለ አላቸው። አይደለም ስለ ስጋና ደሙ ምን ትጨነቃላችሁ? ገና ከዚህ የባሰ ልታዩ ነው። ሕይወት የሚሰጥ መንፈስ ነው፣ ስጋ ግን አንዳችም አይጠቅምም። ይህም እኔ የምነግራችሁ ቃል መንፈስ ነው አላቸው። ስጋ አይደለም መንፈስ ነው። የምነግራችሁ ቃል መንፈሳውያን የሆኑ ብቻ የሚያውቁት ነው። ለዚህ ነው ቤተ ክርስቲያናችን ሚስጥረ ቁርባንን ሚስጥር ያለችው። ሚስጥር ሲባል ለሰው የማይነገር የማይሰበክ፣ ላላመኑ ሰዎች የማይነገራቸው ለእነሱ የማይወራ ምናምን ማለት አይደለም። ሚስጥር ያስባለው በስጋ ሳይሆን በመለኮታዊ ዓይን በመንፈሳዊ ዓይን የምናየው ሚስጥር የምናምነው ስለሆነ ነው። ይሄ ማወቅ አለብን። ይሄ መሰረት ነው፣ ሕይወት ነው። ነገር ግን ከእናንተ ውስጥ የማያምኑ አሉ አላቸው። ከእናንተ ውስጥ ከ12 ውስጥ የማያምኑ አሉ። ጌታችን ኢየሱስ ከጥንት ጀምሮ የማያምኑት እነማን እንደሆኑ የሚያስይዘው ማን እንደሆነ ያውቅ ነበረና አለ። የማያምን አለ። ይህን ዛሬ የተነገረውን ቃል የማያምን ኢየሱስ ክርስቶስ አምላክ መሆኑን የማያምን ያላወቀ አለ። ስጋና ደሙ ዘላለማዊ ሕይወት የሚሰጥ መሆኑን ያላወቀ አለ ከእናንተ ውስጥ አላቸው። እንዲህም አላቸው፣ ስለዚህ እላችኋለሁ ከአብ ካልተሰጠው በቀር ወደ እኔ ሊመጣ የሚችል ማንም የለም አለ። እግዚአብሔር አብ ካልመረጠ፣ ዛሬ ተመርጠን ነው እዚህ ያለ ነው ጎበዝ። የቆማችሁባት ሃይማኖት ተመርጣችሁ ነው፣ መርጣችሁ አይደለም የመጣችሁበት። መርጠን የምንሄድበት ሃይማኖት አይደለም፣ ተመርጠን የመጣንበት ሃይማኖት ነው። እንዴት ደስ ይላል! ዛሬ የቆምንበት ቦታ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ እኛን ልጆቹን ፈልጎን በዚህ መንገድ እንድናልፍ ተፈልገን የቆምነው እዚህ ጋር ስለፈለግን ብቻ አይደለም። ሰው ስለፈለገ ብቻ ደግሞ አይሆንም። የእግዚአብሔር ቅዱስ ፍቃድ ያስፈልገዋል። የእግዚአብሔር አምላካችን እገዛ ያስፈልገዋል። ይህን የማስጠበቅ አቅም ካለን ታላቅ ቦታ ላይ እንደቆምን እንወቀው። ስለዚህም ከደቀ መዛሙርቱ ወደ ኋላቸው የተመለሱ ብዙዎች ናቸው። ከዚያም ወዲህ አብረውት አልሄዱም። ደቀ መዛሙርቱ ማለት ከሐዋርያቱ ውጪ ሲከተሉት የነበሩ የኢየሱስ ክርስቶስ ተከታይ ማለት ነው። ደቀ መዝሙር ማለት። ሐዋርያ ማለት ደግሞ የሚላክ ማለት ነው። የሚያስተምር የሚላኩ ማለት ነው። ደቀ መዝሙሮችና ሐዋርያትን መለየት አለብን። በጣም ብዙ ሰዎች ከዚህ ትምህርት በኋላ አይ በቃ እስካሁን ድረስማ አምነን ተከትለነዋል፣ ስጋዬን ብሉ ካለ ግን ይሄ አምላክ አይደለም ብለው ወደኋላ ተመለሱ። ዛሬ ለእኛ ጆሮና ለእኛ ልብ ስላልተመቸን ወደኋላ የምንሸሸው ግን ደግሞ እግዚአብሔር ስለ እውነት ብሎ የገለጣቸው ነገሮች ብዙ አሉ። አንዳንዴ እንደዚህ የሚል ጥያቄ ይነሳል። እስኪ እናንተ ማርያምን መውደድ ቀንሱና ሁላችንም ተሰብስበን ይሄ ቅዱሳን ምናምን የምትሉትን ነገር አቁሙና እንጂ የእናንተ እኮ አከባበራችሁ፣ የእናንተ እኮ እንትን እንደው ሁሉ ነገራችሁ ሲያምር ብቻ የምንጠላው ግን ይሄ በጣም ማርያም ማርያም የምትሉትና ቅዱሳን የምትሉትን ነገር ብታቆሙ እንመጣለን የሚሉ ሰዎች አሉ። ለእነሱ ስላልተመቸ፣ ለእነሱ ጆሮ ስላልተመቸ አልተመቻቸውም። ይሄ ቅዳሴ 3 ሰዓት 4 ሰዓት የምትቆሙት ነገር ትንሽ ለሰዎች ጥሩ አይደለም። ጊዜ ምናምን ያባክናል፣ ሀገር ይጥላል። ደግሞ ይሄ በተለይ ደግሞ ከቀን 1 ጀምሮ እስከ 30 ድረስ በዓላት በጣም ታበዛላችሁ። እነዚህን ነገር የምታቆሙ ከሆነ ሁላችን ስብስብ ብለን እንደው እናንተ ጋር በመጣን ይላሉ ወንድሞቻችን። ችግር የለውም። ይሄ በእነሱ አይምሮ በስጋ አይን የለኩት ነው። ይሄ ምንም ችግር የለውም። ግን ደግሞ እኛ ደግሞ አንተው። ለምን ሲባል ክርስቶስ ስለ ስጋው ስለ ደሙ ሲያስተምር ይከተሉት የነበሩ ደቀ መዛሙርቶች ምን አሉ? ወደኋላ ተመለሱ። ለምን? እንዴት የሰው ስጋና ደም ዘላለማዊ ሕይወት ይሰጣል? እሱ ማን ስለሆነ ነው በማለት ለእነርሱ ስላልተመቻቸው ብቻ የእሱን እውነተኛ ቃል አልተቀበሉም ነበር እና ተመለሱ። ማን ተጎዳ? እነዛ የተመለሱት። ማን ደግሞ በዓለም ላይ ትምህርቱ ሰፋ? የክርስቶስ። የክርስቶስ። ምንም ጠላትነት የለንም። የአስተምሮ የመቀበል ያለመቀበል፣ የማመን ያለማመን ጉዳይ ነው። ከእስልምና ሃይማኖት ጋር ችግር የለብኝም፣ ቤተ ክርስቲያንም የለባት። ከፕሮቴስታንት ትምህርት ጋር፣ ከትምህርታቸው ከሀሳባቸው ጋር፣ ከሚናገሩት ቃል፣ ከሚያስተላልፉት ነገር ጋር ችግር አለ። ከግለሰቦች ጋር ግን ችግር የለብን። ጠላት አይደሉም፣ ገዳይ አይደሉም፣ አረመኔ አይደሉም። እንደዛ ነው የምናስበው። ግን ደግሞ አስተምሮታቸው ግን የእግዚአብሔር አይደለም። እነርሱ ስላመኑ ነው የእኛን ትምህርት እነሱም እንዲህ ማለት ይችላሉ። እኛ አንቀበልም፣ የእናንተን ትምህርት ትክክል አይደለም ብለን ነው የምንቀበለው ካሉ መብት ነው። መሳደብ ግን አንችልም። ለምን ቢባል ራሱ ባለቤቱ እፊቱ የተቃወሙትን ሰዎች አልሰደባቸውም። በእምነታቸው ባመኑት እንዲቀጥሉ ነው። እኔ እውነተኛ አምላክ ነኝ እያልኩ እንዴት ትሄዳለህ ብሎ ጎትቶ አላመጣውም። ሰይፍ አልመዘዘም፣ አልሰደበውም፣ አላዋረዳቸውም። እውነተኛ የሆነ አምላክን የሚያዩበት ጊዜ ስላለ፣ የፍርድ ቀን ስላለ አሁን ለቋቸዋል። ደቀ መዛሙርቱ ሆነው ሲከተሉ የነበሩ ሸሹ። ለምን? እንዴት የሰው ስጋ እንዴት የሰው ደም ሕይወት ይሆናል ብለው ትተው ሄዱ። ክርስቶስ ለምን ሄዱ ብሎ እነዚህን ሰዎች በቃ ትምህርቴን አልተቀበሉም፣ ንቀውኛል፣ ሂዱና ደብድቧቸው፣ ቀጥቅጧቸው፣ ግደሏቸው፣ አሳዷቸው፣ እሰሯቸው የሚል ትምህርት አልሰጠም። ጌታችን ኢየሱስም 12ቱን እናንተ ደግሞ ልትሄዱ ትሻላችሁ አላቸው። የሚወዳቸውን ግን ጠየቃቸው። ከእናንተ መካከል መሄድ የሚፈልግ አለ አላቸው። በመሄድ ያምናል። መሄድ የሚፈልግ ቢኖር ኖሮ አይዘውም። ጠየቃቸው። ይህን ትምህርት ሰጥቻለሁ፣ ከእናንተ መካከል መሄድ የሚፈልግ አለ አላቸው 12ቱን። እናንተ ደግሞ ልትሄዱ ትሻላችሁ አላቸው። ስምዖን ጴጥሮስ መልሶ እንዲህ አለ፣ አቤቱ የዘላለም የሕይወት ቃል እያለ ወደ ማን እንሄዳለን አለ። በቤቱ ጸና፣ በቤቱ ጸና። አንተ የእውነት የሕይወት ቃል አንተ እያለ ወደ ማን እንሄዳለን? ዛሬ ስለ ቤተ ክርስቲያናችን በዚህ ልክ የምናውቅ ሰዎች ነን እኛ። ስለ ጸበሏ የእውነት እግዚአብሔር አምላክ ያረፈበት እውነተኛ ጸበል ይሄ ነው ብለናል። የእውነት የእግዚአብሔር ክብር የሚገለጥባት ቤተ ክርስቲያን ይቺ ናት ብለን በቅናት ተናግረናል። በእውነት የእግዚአብሔር መገኛ የመጠበቂያው ስፍራ ቤተሳይዳ ይቺ ናት ብለናል። አላለም። እንጠራጠራለን። እውነት እኮ ነው እንደዚህ አይነት ነገር ቢሆንስ እንላለን። የሆነ ንፋስ ሲመጣ አንተ ሸውደውም ቢሆንስ፣ እዛ እኮ የሆነ ነገር እዚህ እንዲህ የሆነ ነው፣ እኛ ጋር እኮ የለም፣ በቃ እዛ ያለው ነው ትክክለኛ ምናምን እያልን ነው። መሄድም አለመሄድም መብት ነው። ብትወድ ውሃውን ብትወድ እሳቱን መምረጥ መብት። አስገዳጅ የሆነ ሃይማኖት የላትም ቤተክርስቲያን። ወደህ ትቀራለህ እንጂ አስገድዳ አታስቀር፣ አስገድዳ አታስቀር። እኛስ ሕያው የእግዚአብሔርን ልጅ ክርስቶስ አንተ እንደሆንክ አምነናል አውቀናልም በማለት ቅዱስ ጴጥሮስ መሰከረ። ጌታችን ኢየሱስ መልሶ እንዲህ አላቸው፣ እኔ እናንተን 12ታችሁ መርጫችሁ የለምን አላቸው። ነገር ግን ከእናንተ አንዱ ሰይጣን ነው አላቸው። ነገር ግን ከእናንተ ምን አንዱ ሰይጣን ነው። 12ታችሁ መርጫችኋለሁ፣ ከእናንተ መካከል ግን አንዱ ሰይጣን ነው አላቸው።
እንዴት ክርስቶስ ሰይጣን ብሎ የሰው ልጅ ይሳደባል ልትሉ ትችላላችሁ። ምግባር የሰይጣን አካሉ ግን የሰው የሆነ ግን አካሉ በአሚነ ሥላሴ ተፈጥሮ ነገር ግን ደግሞ የአካል ለዲያብሎስ ማደሪያ ሆኖ ስለሆነ ሰይጣን አለው፣ ሰይጣን አለው እንጂ ሰውኛ አካሉን አይደለም። ሰውና ሰይጣን አንድ አይደሉም። ሰይጣን የተፈጠረው ከሁለት ባህሪያት ነው። የሰው ልጅ የተፈጠረው ከአራት የስጋና ከሶስት የነፍስ ባህሪያት ነው። ተደምረው አይገናኙም። አፈጣጠራቸው አንድ አይደለም። ዕለቱም አንድ አይደለም። መላእክት በመጀመሪያው ቀን ሲፈጠሩ፣ የሰው ልጅ ደግሞ ዓርብ ቀን የተፈጠረው። ሰውና ሰይጣን አንድ አይደሉም። ነገር ግን ስሙ የጨለማ ስም ስለነበረ ከእናንተ መካከል አንዱ ሰይጣን ነው አላቸው። አሁን እዚህ ጋር ስንማር የመረጣቸው ክርስቶስ ነው፣ የሰበሰባቸው ክርስቶስ ነው፣ አገልግሎትን እንዲሰጡ የጠራቸው ክርስቶስ ነው። ያሉት ከክርስቶስ ጋር ነው። ነገር ግን ከክርስቶስ ጋር ስጋው ይኑር እንጂ ምግባሩ የሰይጣን የሆነ ሰው አለ። ዛሬ እንዴት ቤተ ክርስቲያን ውስጥ ካህናቶቹ ለምን እንደዚህ ያደርጋሉ ብለን የምንጠይቅ ከሆነ እንዴት ይሁዳን እንረሳዋለን? ክርስቶስስ ከሄደ በኋላ ሊቀጣን ቁጭ ብሎ በዙፋን እየጠበቀን ባለበት በዚህ ሰዓት የተፈጸመ አይደለም። አብሮት በአካል እየሄደ የሚያደርገውን ድንቅ ነገር እየተመለከተ ሁሉን አዋቂ የሆነ ክርስቶስ ጋር ሆኖ ከ12ቱ መካከል አንዱ በዳይ እንደሆነ የሚያውቅ ክርስቶስ ታግሶት አብሮት ይዞት ከሄደ ዛሬ ቤተ ክርስቲያናችን ውስጥ ካህኑ ሲያጠፋ፣ ዲያቆኑ ሲያጠፋ፣ ዘማሪው ሲያጠፋ፣ መምህሩ ሲያጠፋ እንዴት ቤተ ክርስቲያን ተወቃሽ ትሆናለች? አንድ ይሁዳ በድሏልና 12ቱ ሐዋርያቶች 11 ቀሪዎቹ ከክርስቶስ ጋር ተጨምሮ መጨፍለቅ አለባቸው እያልን ነው። ይሄ ነው ሰሞኑን ብዙ ነገሮች እየተፈጠሩ ያሉት። ብዙ እህቶች ተጎድተዋል። በጣም ብዙ ወንድሞች ተሰቃይተዋል። በጣም ብዙ ድሆች፣ በጣም ምስኪናን የሆኑ ሰዎች ገንዘብ ካላቸው እኩል አገልግሎት እያገኙ ላይመስላቸውም ላይሆንም ይችላል። ደግሞ ትክክልም ናቸው። ግን ደግሞ የእግዚአብሔር ቤት አይደለም የበደለው፣ በዳዩ ሰው ነው። በእጁ ያለውን ስልጣን፣ በእጁ የያዘውን ክህነት፣ በእጁ ላይ ያለውን ነገር ያላወቀ። ብዙዎች የውሸት ሰዎች ይመስላሉ። እውነት ነው፣ ውሸታሞች ነን። ግን ደግሞ እግዚአብሔር አምላክ አልተሳሳተም፣ ቃሉ አልተሳሳተም፣ ወንጌሉ አልተሳሳተም። 12ታችሁን መረጥኳችሁ አለ። 12ታችንን የመረጠ አምላክ ነው። በዛች ቤተ ክርስቲያን የሰበሰበን፣ የታገሰን፣ እስትንፋስ የሰጠን፣ በሕይወት ያቆመን፣ እንድንኖር ያደረገን። ነገር ግን ደግሞ እንበድላለን። ነገር ግን ደግሞ እናጠፋለን። ነገር ግን ደግሞ ኃጢአት እንሰራለን። እና ቤተ ክርስቲያን ናት አይደለም። የአዳም ኃጢአት አዳም ነው። የአዳም በደል የአዳም፣ የአንድ ሰው በደል የራሱ የግለሰቡ በደል ነው። እናንተ ሰይጣኖች አላለም አምላክ። ከእናንተ መካከል አንድ ሰይጣን አለ አላቸው። ያውቀዋል፣ ግን ታግሶታል። ሲመርጠው ያውቀዋል፣ ግን ደግሞ አብሮት ነው የሚሄደው። እርሱ ባለበት ቦታ ይገኛል። እርሱ በሚከብርበት ቤተ ክርስቲያን ዛሬም ድረስ ቆቡን ያደረጉ፣ ልብስ የለበሱ፣ እግዚአብሔር አምላክን ስም የሚጠሩ ግን ደግሞ ከእግዚአብሔር ዘንድ የሌሉ ሰዎች ደግሞ አሉ። እባካችሁ ቤተ ክርስቲያን ልጃችን አንቀስር። እነዚህ ሰዎች በግላቸው እግዚአብሔር አምላክ ይጠይቃቸዋል። እወቁ። እነዚህ ሰዎች ለፍርድ እኮ ይቀርባሉ። ዛሬ ምስክርነት ያለው ነገር ባናገኝ፣ የበደሉን በደል እንዳለ እንኳን ብናውቅ፣ አምነናቸው አባቴ፣ እህቴ፣ ወንድሜ ብለናቸው የቀረብናቸው ሰዎች በድለውን እንኳን ቢሆን ለዛ በደል ዋጋ የሚከፍል አምላክ እንዳለ አትርሱ። ግን ደግሞ ያቺ ቤታ ግን አልተሳሳተችም። ግን ደግሞ የእግዚአብሔር ቅዱስ ወንጌል አልተሳሳተም። ግን ደግሞ የ12ቱ ሐዋርያት ትምህርት አልተሳሳተም። ግን ደግሞ ዘላለማዊ ሕይወት የምናገኝበት የእግዚአብሔር መንግስት አልተሳሳተም። በጣም ስህተት ያለው ሰው በእጁ ቅዱስ ቁርባኑን ያቁርብ፣ ቁረበው። ስጋው አይደለም የተሳሳተው፣ ቅዱስ ደሙ አይደለም የተሳሳተው፣ የተሳሳተው ግለሰቡ ነው። እርሱ በራሱ ዋጋ ይከፍላል። እኛ ግን ደግሞ ዘላለማዊ ሕይወት ከምናገኘው ስጋ አንጉደል። ዘላለማዊ ሕይወትን ከምናገኝበት ቅዱስ ደም አንጉደል። በእውነት እዛ ቤተ ክርስቲያን ውስጥ እኛ ያለንበት ደብር ላይ ችግር ይኖር ይሆናል።
ግን ደግሞ ከዛ ደብር አንውጣ። በውጭ የሚጠብቀን ውስጥ ካሉት ይብሳልና፣ ውስጥ ደግሞ ከሚያሰቃዩኝ ይልቅ ውስጥ ደግሞ በመንፈስ የሚኖረው እግዚአብሔር አምላክ ይበልጣል። ሁሉን ይመለከታል። እንገኝ። ቤተ ክርስቲያኑ ጥፋት የለውም። የክርስቶስን መስቀል ላይ የሰቀለችው፣ በደሙ ላይ ነው የተመሰረተችው። ሁልጊዜ ጠዋት ማታ የክርስቶስ ደምና ስጋ ይፈተትባታል። ግን እኛ ደግሞ ውስጧ ያለን እንደኛ አይነቶቹ ግን ብዙ ብዙ ችግር አለብን። እኛን ሳይሆን እግዚአብሔር አምላክን ማየት ይበልጣል። አዳም ይሳሳታል፣ ግን አዳምን እንዳታዩት። አዳም ዛሬ የፈለገውን ያህል ሊያወራ ይችላል፣ ነገ ስህተት ውስጥ ይገኛል። አዳምን አትዩት። ግን ይሄ ቃል ግን ዛሬ ያወራነው ቃል ግን የእግዚአብሔር ቃል ነው፣ የኔ አይደለም፣ የኔ አይደለም። እስካሁን እያነበብን ያለነው ቃል በጠቅላላ የመጽሐፍ ቅዱስ የእግዚአብሔር ቃል ነው፣ የኔ አይደለም። አዳም በድሎ ብታገኙ አዳም ስለበደለ ቤተክርስቲያን አትሰደብም። አዳም በግሉ ኃጢአቱን ይሸከማል እንጂ። የሚያስተምር ማን ነው? እግዚአብሔር አምላክ። ይህ ቃል የማን ነው? የእግዚአብሔር። ይህ ቃል ሕይወት አለ ወይ? አዎ፣ የሕይወት ቃል ነው። ከዚህ ቃል ጋር ችግር የለብንም። ግን ደግሞ ከግለሰቦቹ ጋር ግን ችግር ይኖር ይሆናል። ግን ደግሞ ለእግዚአብሔር አሳልፈን እንስጥ። የታመማችሁ ባካችሁ ዳኑ። በጣም ያመማችሁ፣ በጣም የቆሰላችሁ ተፈወሱ። እግዚአብሔር አምላክ ያድነ። በጣም ታማችሁ ይሆናል። በጣም ከፍቷችሁ ይሆናል። በጣም ያመናችሁት፣ በጣም የወደዳችሁት ሰው በጣም ብዙ አድክሟችሁ ይሆናል። ግን ደግሞ የደከምንባት ቤት ውስጥ ያለው እግዚአብሔር አምላክ ግን ከዛ በላይ ደክሞልናል እና የቆምንባት ምድር ስህተት የለባትም። የቆምንበት ቦታ አብሮን የቆሙ ሰዎች ግን ስህተት ይኖርባቸዋል። ስለዚህ ይህን አስቡት፣ ተጽናኑ። በእግዚአብሔር ቤት ተጽናኑ። የእግዚአብሔር ቤት የሚተው አይደለም። እየተፈተንን፣ እየወደቅን፣ እየተነሳን፣ እየገፉን፣ እየጣሉን፣ ከክብር እያዋረዱን ግን ከዛው ቤት እንጠብቀው። የመጠበቂያ ቦታ ትሁንልን። ሞታችን በዛው ይሁን፣ እረፍታችን በዛው ይሁን። የእግዚአብሔርን ስራ እንጠብቅ፣ ተስፋ እናድርግ። ለዚህ ነው እናንተ ልትሄዱ ትፈልጋላችሁ አላቸው። ስምዖን ጴጥሮስን መልሶ እንዲህ አለ፣ አቤቱ የዘላለም ሕይወት ከአንተ ቃል እያለ ወደ ማን እንሄዳለን? እኛስ የሕያው የእግዚአብሔር ልጅ ክርስቶስ እንደሆንክ አምነናል አውቀናልም። ጌታችን ኢየሱስ መልሶ እንዲህ አላቸው፣ እኔ እናንተ 12ታችሁ መርጫችኋለሁ፣ ነገር ግን ከእናንተ አንዱ ሰይጣን ነው። ይህንንም ስለ ስምዖን ልጅ ስለ አስቆሮጦሱ ይሁዳ ተናገረ በማለት ዮሐንስ ነገረ። ስለ እሱም ይነግረናል። አወቋ ከዛ ወዲያ እነሱ ይህን ሲጽፍልን ይሁዳ የለም ነበር። ቅዱስ ዮሐንስ ይህን ወንጌል ለእኛ ጽፎ ሲያስቀምጥ ክርስቶስም የለም፣ ሄዷል እኮ አድርጓል። በዚህን ሰዓት ላይ ቅዱስ ዮሐንስ ይህንን ነገር እየጻፈልን ባለበት ሰዓት ላይ ሁሉ ተከናውኗል። ብዙዎቹ ሞተዋል። ብዙዎቹ ተሰይፈዋል። ብዙዎቹ ሐዋርያቶች ሞተዋል። ይሄ ወንጌል ሲጻፍ የሉም ነበረ። ለክርስቶስ ብለው ሕይወታቸውን አሳልፈው ሰጥቷል። ዮሐንስ ይህን ወንጌል ሲጽፍ የመጨረሻው ከሐዋርያት ብቻውን የቀረም ደግሞ እሱ ነበር። የሆነውን ሁሉ ያውቃል ዮሐንስ። ገና ሊሆን ያለውን ሁሉ ደግሞ አስቀድሞ አይቷል። ስለዚህ ስለ ይሁዳ ተናገረ። እርሱ ያስይዘው ዘንድ አለውና ሊያስይዘው ነበረ። እርሱም ከ12ቱ ግን አንዱ ነበር አለ። ነበረ፣ አያችሁ፣ ነበር ግን አሁን አይደለማ። ነበረ፣ ነበራችሁ፣ ነበርን፣ ግን ደግሞ አይደለንም። እኔ ኦርቶዶክስ ነበርኩ ግን አይደለሁም ሲሉ አቤት ነበረ ነው። እኔ እኮ ክርስቶስን እቀበል ነበር፣ አሁን ግን ይኸው አምላኬ ሌላ እንደሆነ አውቄዋለሁ፣ በቃ ከክርስትና ዓለም ወጥቻለሁ ሲል ነበር ነበር ነው። ነበር ግን ሕይወት ሆኖ አያውቅም። በነበረ መቆየት ይበልጣል። በምንም ስቃይ በምንም መከራ ውስጥ ቢኮን በነበረ መኖር ሳይሆን አለ አሁንም የሚለው ቃል ይበልጣል። ቅዱስ ዮሐንስ ወንጌሉን እዚህ ጋር አበቃ። ምዕራፍ 6ን ጻፈልን። እጅግ በጣም የሚያሳዝን ነው። ቅዱስ ዮሐንስ ይህን ወንጌል ሲጽፍ በጣም በሚያሳዝን ሁኔታ ነው የጻፈው። እኛ ደግሞ ተመቻችተን ቁጭ ብለን ሰምተነዋል እና እግዚአብሔር አምላክ ለቅዱስ ዮሐንስ የገባውን ቃል ኪዳን ያስብልን፣ ያስተማረን እግዚአብሔር አምላክ ስሙ የተመሰገነ ይሁን። በኃጢአት በበደል ሆነንም ቢሆን ስሙ እንድንጠራ ያደረገ እግዚአብሔር አምላክ የዘላለም ሕይወትን እግዚአብሔር አምላክ ያድለን። ነበሩ ሳይሆን ኖረን እንድናልፍ እግዚአብሔር አምላክ ፍቃድ ይሁን። በመንግስተ ሰማያት ይሰብስበን። ያስተማረ የመከረን ይህንን ድንቅ የሆነ ምስጢር የገለጠልን ጌታችን መድኃኒታችን ኢየሱስ ክርስቶስ ሁልጊዜም ከሁላችን ጋር ይሁን። እንደ በደላችን እንደ ኃጢአታችን ሳይሆን እንደ ምሕረቱ ያስበን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። እግዚአብሔር አምላክ ለዚህ ስላደረሰን የተመሰገነ ይሁን። አሜን። አሜን። እሺ፣ እንኳን ደህና ቆያችሁ። ሁላችሁ እንኳን ሰላም መጣችሁ።
አሜን አሜን። አዳምዬ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። በእድሜ